ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ሰው መጨረስ አለበት፣ ሀሳቡን መጨረስ አለበት። ስለዚህ አሁን ዳን ጨርሰሃል ወይስ አሁንም ጥምቀት ለድነት ስለሆንኩ
እንጂ ደቂቃ ይጨመርልን። Okay፣ መካነ ኢየሱስ ነሽ፣ ችግር የለውም። ዋናው ቁም ነገር ጥቅሱን እያነሳን discuss እናድርግና አንቺም የራስሽን ጊዜ ወስደሽ ማውራት ትችላለሽ።
የሚገርመው እኮ ነው የኦርቶዶክሳዊ ክርስቲያን ለመካነ ኢየሱስ እህቴ ከእሷ ጋር ተመሳሰልን እኮ ዳኒ፣ እናንተ ጋር አልተመሳሰልም።
በስማችሁ ትመሳሰላላችሁ አይደለም? My dear ክርስቶፎርስ።
አሁን የኢየሱስ ቦታ ማለት ነው ከኛ የተወሰደ ነው ትላለህ።
የምር ዳኒ መካነ ኢየሱስ ነበር እኮ በቀደም ሲወያይ። ዛሬ ቀየርክ እንዴ ዳኒ? ፔንቴኮስታል ሆኗል ዛሬ።
ቀይሬ ሳይሆን ችግር የለውም።
ስንት ደቂቃ ይሰጠን ዳኒ?
ከፈለክ እኔ እንደ መካነ ኢየሱስ መከራከር እችላለሁ። ችግር የለውም።
እንደ መካነ ኢየሱስ በሶላ አውድ ነው የምትረዳው ወገን።
ወንጌል አይደለም ተው፣ ሙሉ ወንጌል ነህ።
በሶስቱ ሶላ አውድ ነው መካነ ኢየሱስ የምትረዳው። በጣም ነው የምትለያዩት፣ ሶስቱን ሶላ ስለማትቀበሉ ማለት ነው።
የት አይ አመሉ አይጠይቅም።
በጸጋ ብቻ፣ በእምነት ብቻና በእግዚአብሔር ቃል ብቻ በሚለው አውድ ነው የምትረዳው። በሶስቱ
ችግር የለም አማንዬ፣ እንዲህ እናድርግ። ቆይ mute አድርጉልንና
Sola Scriptura፣ Sola Deo Gloria አምስት ናቸው።
Mute አድርጉልንና በቃ እኛ እንቀጥል ትንሽ። ዳንዬ ተጨማሪ ያስፈልጋል ብለህ ነው?
ቁጥሩን አልተናገርኩም። ስለ ቅዱስ ቁርባን ያወራ
አምስት አምስት ደቂቃ ይሰጣል።
አምስት አምስት ደቂቃ አረ ይበዛል፣ ይበዛል።
አምስት አምስት። አይበቃም፣ አይበቃም።
3 ወይም 2 ደቂቃ፣ 3 ወይ 2 ደቂቃ።
5 ደቂቃ በእውነት እኔ እንደውም 10 ነው የሚያስፈልገኝ።
3 ወይ 2። ይኸውልህ እንዴ ልጅቷንም እኮ አስጨነቅናት። ሶስት ወይ ሁለት ስንት ተሰጠን ነው አሚን?
That's enough.
No, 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 no.
ሶስት በቂ ነው እኮ።
ሁለት ወይ ሶስት፣ ሁለት።
አይ እኔ በነገራችን ላይ ከፈለጋችሁ ከደገምኩኝ ታቆሙኛላችሁ። ማለት ድጋሚ ነገር አላግባብ ካንዛዛውኝ ታስቆሙኛላችሁ። እኔ ግን even 10 ደቂቃ ራሱ አይበቃኝም እናውራ ከተባለ እያንዳንዱን ጥቅስ አወራታለሁ።
ዳንዬ ጥያቄው እኮ የነበረው በጥምቀት አይዳንም አልክና ለእሱ ማስረጃ አምጣ የሚል ነው አይደል? So በጥምቀት ይዳናል ወይስ አይዳንም የሚለውን ነገር ይዘን ስለሆነ የምናወራው ሁለት ወይ 3 ደቂቃ፣ አንዴ ቆይ፣ አንዴ 2 ወይ 3 ደቂቃ ይሰጠና ከዛ እንጠያየቅ፣ ከዛ እንጠያየቅ።
ችግር የለም። አንተ ብቻ ጁስህን እየጠጣ 2 ደቂቃ የሚባል ነገር 5 ደቂቃ ይሰጠን። Fair አይደለም። ጥምቀትን አንድ ሰዓት 2 ሰዓት እኮ ነው ሰዎች የሚወያዩት።
ቀጥል። እሺ፣ እኔ ችግር የለብኝም እኮ ያን ያህል፣ ያው ውጭ ነኝ፣ ከበስተጀርባ ድምጽ ሊሰማ ይችላል። ቀጥል፣ ይሰጥ እኔ ከፈቀደችልን።
ኑሐሚን እያወራች ነውና እስኪ ተግባቡና ኑሐሚን ምን አልሻቸው?
በነገራችን ላይ ሶስት ማለት አሁን ሌላ ነገር ከማውራታችን በፊት፣ ሌላ ነገር ከመቀጠላችሁ በፊት ወይ ሌላ ሀሳብ ከማምጣታችሁ በፊት ጥምቀት ለድነት ይጠቅማል ወይም አይጠቅምም የሚለውን ሀሳብ አይደል እየተወያየን ያለ ነው። ስለዚህ አንተ የጠቀስከው ዕብራውያን ላይ ያለው ቃል አለ ዳኒ ጠቅሶት የነበረው ማለት ነው። ስለዛ ዳኒ አሁን ሀሳብህን በ3 ደቂቃ ትጨርስና ሌላ ሰው የምጨምረዋለን ካለ 3 ደቂቃ በቂ ማንም ሰው ስለማይገባብህ፣ ቅድም ሰው እየገባብህ ስለነበር ነው ያልበቃ።
ገላትያ ያለው
ሞክርና ካልበቃህ ሌላ 3 ደቂቃ እንጨምርልሃለን።
አይ ሲጀመር እኔ
እናስቀምጣለን። ጣልቃ የሚገባ ሰው ካለ እናወርዳለን። ችግር የለውም። ማንም ሰው ጣልቃ እንዳይገባ 3 ደቂቃ timer እናስቀምጥልሃለን። Timer ህን እያየ ትቀጥላለህ ማለት ነው።
Okay.
To the point, to the point.
አሌክሶ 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 የተባልክ ወንድማችን ልክ ረጅም ሰዓት እንደተሰጠኝ ማንም አይገባብህም፣ relax ምናምን አበል 10 ደቂቃ አይበቃኝም። እኔ በትክክል አውራ ከተባለ
እሱም በቃ ወይ አንተ ቤት እንገባለን።
ዳኒ በቃ የተሰጠን እንቀበል። ሶስት ሶስት ደቂቃ ተሰጠን አይደል?
አምስት አርጊ ውስጥ sister፣ አምስት አርጊ ጎሽ አምስት።
እንዴ
አንተ ብቻ
ሶስት ተሰጠን እኮ።
ክርስቶፈር አንተን የሚጠይቁት ኑሐሚን።
ጮክ አድርጊ፣ ድምፅሽ አይሰማም።
By the way እኔም እኮ መስማማት አለብኝ አይደል እንዴ? እኔ ሶስት እያልኩ እኮ ነው።
እሺ በቃ ተው፣ 3 ደቂቃ ይደረግሽ፣ ችግር የለውም። ጌታ ይረዳኛል።
እኮ 30 ሰከንድ እንኳን እኮ ማይፈጅ ጥያቄ ነው የተጠየቅከው። 30 ሰከንድ አይፈጅም። ሆን ብለህ አንተ mood እያስክብን እንጂ።
ይጨመርለት ምን ችግር አለው? ለእሱም አምስት፣ ለክርስቶፎርስም አምስት፣ ለሁለቱም አምስት፣ ምን ችግር አለው?
እሺ ይሁን።
እኔ ከግሪኩ ከግሪኩ
በቃ host ዋ ሶስት ብላለች፣ እኔም ሶስት በቂ ነው።
ችግር የለውም። እሺ
ስንት? አምስት ተሰጠኝ።
አዎ ቀጥል።
Okay፣ አምስት ተሰጥቶኛል። Timer።
የኔ ድምፅ አይሰማም እንዴ?
ይሰማል፣ ይሰማል፣ ችግር የለውም።
ታዲያ ስለዚህ ሶስት ቀጥል፣ ሶስት ቀጥል።
አንዴ አምስት
Okay፣ ችግር የለውም። Okay፣ እኔ ትልቁ ላይ መሆን እችላለሁ ወይስ እንዴት ነው? It's okay። ሳሎን ላወራ፣ በደንብ አዳምጡ ሁላችሁም። ጌታ ይባረክ።
ሶስት አርጊው ኑሐሚን።
ጊዜውን
አንዴ ቆይ፣ ደቂቃው አልተያዘም። 3 ደቂቃ ስጭው። አይ ቆይ ይሰጥህ እንጂ ዳንዬ።
ቀጥል ቀጥል ዳኒ።
Okay።
ሶስት ኑሐሚን።
አምስት ተሰጥቶኛል፣ አለቀ በቃ። I'm sorry፣ አትግባ። ከዚህ በኋላ ድጋሚ ብትናገር time ኡ restart ነው የሚደረገው።
እሺ፣ ቀጥል፣ እሺ።
እናመሰግናለን።
እንደገና ቆይ አንዴ አስጀምሪለት፣ አስጀምሪለት። ለአንተ አስቤ ነው። ስማ።
Thank you.
አስጀምሪለት አንዴ።
Thank you ኑሐሚን፣ you are blessed። ጌታ አብዝቶ አብዝቶ ይባርክሽ። Okay፣ በእምነት ልክ ወንድማችን ያነበበውን ነገር አስታውሱ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና፣ ግልጽ አማርኛ ነው። ከዛስ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና። ፕሮቴስታንቶች just relax፣ የመንፈስ ቅዱስ ነው የውሃ ነው የሚለውን ተውት፣ for this purpose ማለት ነው። ከዛስ ወንድሞቻችን ሲረዱት ግን በእምነትና በጥምቀት በኩል ብለው ነው የሚረዱት። ምክንያቱም አይለያይም ስለሚሉ እንግዲህ አብረን እንስፋውና እነሱ እንደሚረዱት እንበል። በእምነትና በጥምቀት በኩል የእግዚአብሔር ልጆች ናችሁ፣ ክርስቶስን ለብሳችሁታል፣ ከክርስቶስ ጋር አብረት ታደርጋላችሁ ብለው ነው የሚረዱት። Which is completely wrong። ለምን በሉኝ፣ ጳውሎስ እነሱ እንዳሉት በጻፈው ነበር። እንደሱ እንዳሉት ግን አልጻፈውም። በእምነት በኩል ልጅነት አለ። Okay፣ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና የሚለውን ከነገርኳችሁ በኋላ ምናልባት ጳውሎስ ተሳስቶ ቢሆንስ እነሱ እንዳሉት ብላችሁ መጠየቅ normal ስለሆነ ወደ ሮሜ ምዕራፍ 5 ቁጥር 1 ወስዳችኋለሁ። ሮሜ ምዕራፍ 5 ቁጥር 1 እንደዚህ ይላል፣ እንግዲህ በእምነት በኩል ከጸደቅን ይላል በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ይልና ድጋሚ ያሁኑን አባባል ይደግመዋል። ጥምቀት የት አለ ስትሉኝ የሚቀጥለው ምዕራፍ ጋር ነው የሚሄደው። የሚቀጥለው ምዕራፍ ጋር ሄዶ ስለ ጥምቀት ያነሳል። ያነሳና ኃጢአትን ለማሸነፍ ብሎ ነው የሚያወራው። ኃጢአትን ማስረጃ ምንድን ነው የምትሉኝ ከሆነ እንግዲህ ምን እንላለን? ጸጋ እንዲበዛልን በኃጢአት ጸንተን እንኑር ብሎ ነው የሚያወራው። ስለማን ነው የሚያወራው? ስለ ክርስቲያኖች። ክርስቲያኖች ኃጢአትን ለማሸነፍ ጥምቀት ያስፈልጋቸዋል። ለምን? ጥምቀት ስጋን ከነክፉ መሻቱ ገላትያ 2:20 ላይ ሰቅለው ከገደሉት በኋላ አውጥተው ደግሞ በውሃ ወይም በጥምቀት ይቀብሩትና ክርስቶስን ለብሰው ይነሳሉ። ይሄ የማን ስራ ነው? የአማኞች ስራ ነው። ጌታ ይባረክ። ስለዚህ ገላትያ ምዕራፍ 3 6 ምን ብሎ ነው የሚጀምረው? ሮሜ ምዕራፍ 6 ምን ብሎ ነው የሚጀምረው? ኃጢአትን እንዴት እናሸንፍ ብሎ ነው የሚጀምረው። ኃጢአትን እንዲያሸንፍ ደግሞ የተጻፈው የትኛው ክፍል ነው? ኃጢአትን እንድናሸንፍ የተጻፈው ለዳኑ ሰዎች ነው። እንዴት አወክ የምትሉኝ ከሆነ በመጀመሪያ እንግዲህ በእምነት ከጸደቅን ይላል። በምን በኩል? በእምነትና በጥምቀት አይልም። በእምነት ከጸደቅን። አይ ይሄም አይበቃን የምትሉ ከሆነ ደግሞ አንድ ምዕራፍ ወደኋላ እንመለስና ገላትያ ምዕራፍ 4 ማነው ሮሜ ምዕራፍ 4 እንደዚህ ይላል። እሺ፣ እንደዚሁም ደግሞ ምዕራፍ okay ሮሜ ምዕራፍ 4 ነገር ግን ለማይሰራ ይላል ቁጥር 5 ላይ፣ ስራ ሳትሰሩ ማለት ነው። ክርስቲያኖች ለመዳን ስራ መስራት አይጠበቅባችሁም። እንግዲህ ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ፣ ኃጢአተኛ ሆናችሁ ትጸድቃላችሁ። Congra፣ እኔ ኃጢአተኛ ነኝ አልጸድቅም ላላችሁ ሰዎች፣ ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው በእምነቱ ጽድቅ ሆኖ ይቆጠርለታል። አስባችሁታል? ስራ አትሰሩም? አዎ፣ ችግር የለውም ትድናላችሁ። ኃጢአተኛ ናችሁ? አዎ፣ ችግር የለውም ትድናላችሁ። ታዲያ የኃጢአቱስ ጉዳይ ምን ይደረግ የሚል ጥያቄ ማንሳታችሁ ስለማይቀር ምዕራፍ 6 ላይ እንሄዳለን። ምዕራፍ 6 ላይ ምን ይላል መሰላችሁ? ሮሜ ምዕራፍ 6 እንደዚህ ይላል። ቅድም ትጸድቃላችሁ ኃጢአተኛ ሆናችሁ ብያችኋለሁ። አንድ ቅድም ስራ ሳትሰሩ ትጸድቃላችሁ ብያችኋለሁ። ከዛ ምዕራፍ 6 ላይ ግን እንግዲህ ምን እንላለን? ጸጋ እንዲበዛልን በኃጢአት ጸንተን እንኑር ብሎ ይጀምራል። You see፣ የኃጢአትን ጉዳይ ሲመልስላችሁ ጸጋ እንዲበዛላችሁ ጥምቀትን ትጠመቃላችሁ። ስጋን ከነክፉ መሻቱ መስቀል ላይ አውጥታችሁ ሰቅላችሁ አውርዳችሁ ትቀብሩትና ክርስቶስን ለብሳችሁ ትነሳላችሁ ማለት ነው። ጌታ ይባረክ። ከክርስቶስ ጋር ህብረት ታደርጋላችሁ። ቤተ ክርስቲያን ውስጥ ትጨመራላችሁ። በዙሪያችሁ ሁሉ የሚጸልይ ሰው ነው ያለው። ጫት whatever whatever የሚያስቸግራችሁን በሙሉ ነቅላችሁ ትጥላላችሁ ማለት ነው። የጥምቀት role እዚህ ጋር ነው ያለው ማለት ነው። ይሄን ለማድረግ ግን መጀመሪያ ትድናላችሁ። የት? ምዕራፍ 5 እንግዲህ በእምነት ከጸደቅን ይላል። ምዕራፍ 4 ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ጥምቀቱ አይልም brother። አይ ምናልባት ይሄም አይበቃኝም የምትሉ ካላችሁ እዛው ምዕራፍ ላይ ቁጥር 10 እንደዚህ ይላል። አብርሃም እምነቱ ጽድቅ ሆኖ ተቆጠረለት ይልና እንዴት ተቆጠረለት? ተገርዞ ሳለ ነውን ወይስ ሳይገረዝ ካለ በኋላ ተገርዞ አይደለም ሳይገረዝ ነው እንጂ ሳይገረዝ በነበረው እምነት የጽድቅ ማህተም የሆነውን የመገረዝ ምልክትን ተቀበለ። ስለዚህ አብርሃም ራሱ ሳይገረዝ ነው ወይም ደግሞ ስራ ሳይሰራ ወይም ሳይጠመቅ ነው የጸደቀው አብርሃም። አስባችሁታል? ኃጢአተኛ ሆናችሁ የሚያጸድቅ አምላክ አስቡት እስቲ። ስራ ሳትሰሩ የሚያጸድቅ አምላክ፣ ከዛ በጥምቀት ደግሞ ኃጢአትን እንድታሸንፉ የሚያደርግ አምላክ። ጨርሻለሁ። Thank you።
ደቂቃውን እንዳታስጀምሪው። ቆይ እሺ፣
አንዴ mute አድርጉልኝ ሁላችሁ። እዚህ ጋር አንድ ሀሳብ መስጠት ስለምፈልግ የተሳሳተም
እንትን ኑሐሚንዬ እንዲናርግ ቆይ አንዴ ኑሐሚን ይቅርታና 5 ደቂቃ ለሱ ሰተሽው የለ ለእኔ ስጭኝና ከዛ ትጠይቂናለሽ ወይም ደግሞ ታነሺዋለሽ። እሺ።
እሺ፣ ትንሽ እኔ ላውራና እሰጥሃለሁ። ትንሽ ደቂቃ ለእኔ ስጡኝ። ኃጢአተኛ የሆናችሁ ደስ ይበላችሁ ምናምን ላለው ሀሳብ መልእክት ላይ ምን ያስቀምጣል? አብርሃም እምነቱ ብቻ ጽድቅ ሆኖ እንዳልተቆጠረለት ያስተምረናል። ሁለተኛ ነገር ደግሞ በኃጢአት መመላለስ አያስቆርጥም ወይ? እግዚአብሔር ለመዳን ምናልባት ኃጢአተኛ፣ ይሄ personal view ነው። አሁንም እዚህ ጋር የምናገረው ነገር እዚህ እንትን የምትሉ ልጆች ይሄ personal view ነው። Plus ደግሞ ቤተክርስቲያን የሚያስተማረች የኃጢአት ደሞዝ ሞት ነው ይላል። የትኛው ሞት ነው ታዲያ? ዳን በኋላም ደቂቃ ሲሰጥህ እነዚህን ጥያቄዎች አብረህ ትመልስልኛለህ። የኃጢአት ደሞዝ ሞት ነው። እኔ ኃጢአተኛ አይደለሁም ጻድቅ ነኝ እያልኩኝ ከኔ ጋር personally እንዳታገናኙት ይሄንን እሺ። ያ ማለት የኃጢአት ደሞዝ ሞት ነው ከሆነ በኃጢአት ወስነን መመላለስ እንቆርጣለን፣ ከዛፉ እንቆርጣለን። ሁለተኛ ነገር ደግሞ መናገር የምፈልገው አብርሃም እምነቱ ብቻ እንዳልሆነ መጽሐፍ ቅዱሳችን ላይ ያዕቆብ መልእክት ላይ አስቀምጦታል መጽሐፍ ቅዱስ። እና ኃጢአተኛ በኃጢአት continuously እየተመላለሳችሁ ያላችሁ ሰዎች ካላችሁ at least በእግዚአብሔር ፊት ቅረቡ እና ንስሐ ግቡ። ኃጢአት መስራት ሌላ ነገር ነው። ኃጢአቴ ያጸድቀኛል ብሎ በኃጢአት መመላለስ ግን ሌላ ነገር ነው። ገብቷችኋል? ሰው ሁሉ ኃጢአትን ሰርቷል፣ እግዚአብሔርም ክብር ጎሎታል ይላል። ሁላችንም ኃጢአተኞች ነን። ግን በኃጢአቴ እጸድቃለሁ ማለት ግን completely wrong የሆነ አስተሳሰብ ነው። ኃጢአታችን ሊያጸድቀን አይችልም። ኃጢአታችን ከእግዚአብሔር ክብር ሊያጎለን፣ ከእግዚአብሔር ቤት ሊያስወጣን የሚችል ነገር እንጂ አድርገን በኃጢአታችን ነው ደስ ይበላችሁ፣ have to be proud፣ ትድናላችሁ በዚህ የምንባለው ነገር አይደለም። ገብቷችኋል? እዚህ ጋር የኔ አስተሳሰብ ነው እና አሁን ለክርስቶፎር 5 ደቂቃ እንስጠው እና ከዛ በኋላ ደግሞ የኔን ሀሳብ ጨምርላችኋለሁ። Expand እናደርግ በኋላ ታስረዳ
ትጠይቂኛለሽ። የማይመለስ ነገር የለም። እሺ፣ በአውዱ መሰረት።
እሺ።
አመሰግናለሁ። ኑሐሚን በጣም አዳማጭ ልጅ ነሽና በጣም ደስ ብሎኛል። በደንብ ነው የሰማችሁ። እናንተም ዳኒን እንደዛ ከሆነ የሰማችሁት መልካም ነው። ደስ ይበላችሁ፣ ችግር የለም። ስራ ብሰሩም ባሰሩም አይነት ነገር ነው ያነሳ ወንድማችን። መጽሐፍ ቅዱስ ግን ቅድም ኑሐሚን እንደተናገረች ነው። ለማንኛውም እንመለስ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ብሎ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና ይላል። ቅድም ዳኒ ራሱ እምነትና ጥምቀትን አይለየውም እያለ ራሱ ሲናገር ነበረ። እነሱ ግን አይለዩትም እያለ ደግሞ መልሶ ፖለቲካ ሲሰራ ነበረ። መጽሐፉ ራሱ አይለየውም። በእምነት ብቻ አይደለም የእግዚአብሔር ልጆች የምንሆነው። በእምነት በኩል እንመጣና ስንጠመቅ ነው ልጅነታችን የምናገኘው። ምክንያቱም አንድ ሰው ክርስቶስን የሚለብሰው የተጠመቀ ነው፣ በጥምቀት ሲጠመቅ ነው። ይሄው ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል። ስለዚህ ከጌታ ጋር አንድ የምንሆነው እና ጌታን የምንለብሰው በምንድን ነው?
በእምነት በኩል መተን ስንጠመቅ ነው። ሳንጠመቅ በፊትስ ምንድን ነን? አዲሱ ልብስ ክርስቶስ ስለሆነ እርሱን ያለበስን ነው የምንሆነው ከመጠመቃችን በፊት። ስለዚህ አዲሱን ልብስ ክርስቶስን ያለበሰ ዳግም ያልተወለደ ነው። ያ ማለት አሮጌ ነው። ስለዚህ አምኖ ሲጠመቅ ነው ልጅ የሚሆነው የሚለውን ነገር አንድ ያዙ። የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ እኮ ቃል በቃል እኮ ተጽፎ ነው። አሁን ዳኒ ወደዚህ ነገር ውስጥ የመጣው በጥምቀት አይዳንም የሚል ማስረጃ አምጣ ስለው ነው ገላትያ ላይ የሄደው። እኔ ግን ያው ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቃል የምቀበል ክርስቲያን ስለሆንኩኝ ያመነ የተጠመቀም ይድናል። ሚድነው ማን ነው? ያመነ ብቻ ነው ይላል እንዴ? አይልም። ያምናል፣ ይጠመቃል፣ ከዛ ነው ሚድነው። ቅድም ተናግሬ ያለው እነ ዳኒ የሚያምኑት ያምናል፣ ይድናል፣ ከዛ ይጠመቃል ብለው ነው። ሌላ ወንጌል ማለት ነው። ቅድም የጠቀስኩትን አንደኛ ጴጥሮስ ምዕራፍ 5 ቁጥር 1 አካባቢ ነው እንደዛ ብሎ የጠቀሰውን ጥቅስ ምንድን ነው? በእምነት ከጸደቅን ይላል። አዎ። እና ታዲያ ከእምነት ውጭ ልንጸድቅ ነው እንዴ? ሳናምን እኮ አንጸድቅም። በእምነት ከጸደቅን ማለት ግን አምነን ስንጠመቅ ነው እንጂ የምንጸድቀው በእምነት ብቻ ማለት ነው እንዴ? አይደለም። ለምሳሌ ሰው በምግብ ይኖራል አይደል እንዴ? በምግብ ይኖራል ማለት ግን በምግብ ብቻ ይኖራል ማለት ነው እንዴ? ሰው በውሃ ይኖራል። ሰው በውሃ ይኖራል ማለት ግን በውሃ ብቻ ይኖራል ማለት ነው እንዴ? አይደለም። ሰው ለመኖር ምግብ ያስፈልጋል፣ ለመኖር ውሃ ያስፈልጋል ማለት ነው። ልክ እንደዛ መጽሐፍ ቅዱስ በእምነት ከጸደቅን ወይም ደግሞ የምንጸድቀው በእምነት ነው አለ ማለት ጥምቀት አያስፈልግም እያለ አይደለም። እምነት ብቻ የሚል አንድም የመጽሐፍ ቅዱስ ማስረጃ ዳኒ ሊያመጣ አይችልም፣ ፕሮቴስታንቶች ሊያመጡ አይችሉም። ነገር ግን ሰው ያለ እምነት ስለማይድን ማመን መሰረት ስለሆነ በእምነት ከጸደቅን እያለ ይናገራል። በእምነት ብቻ አይልም። ይሄው ያመነና የተጠመቀ ማመንና መጠመቅ ማመንና መጠመቅ እያለ ይናገራል። አንድ ቦታ ላይ ስለ እምነት ስለተነገረ እምነት ብቻ ብለን አንወስድም። ሌላም ቦታ ላይ ስለ ጥምቀት ስለተነገረ ጥምቀት ብቻ ብለን አንወስድም። ለምሳሌ መጽሐፍ ቅዱስ በእምነት እንደሚጸደቅ ይናገራል። እልፍ ስንል ግን ይኸው ያመነና የተጠመቀ ይድናል ይለናል። እልፍ ስንል ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ይላል። እልፍ ስንል ሰው በእምነት ብቻ ሳይሆን በስራ ይጸድቃል። እንዲያውም ይህንን ላሳያችሁ። ሰው በእምነት ብቻ ሳይሆን በስራ ይጸድቃል ተብሎ ደግሞ ቃል በቃል ተጽፎ እናገኛለን። ስለዚህ አሁን እንደዚህ አይነት ነገሮችን ስንመለከት እምነት ብቻ አንልም፣ ስራ ብቻ አንልም፣ ጥምቀት ብቻ አንልም። ይሄው ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ዳኒ አያይም፣ አይኑን ጨፍኗል። ሌሎችም እንደዛው ሰው በእምነት ብቻ ሳይሆን በስራ ምን ይላል? ይጸድቃል። አባታችን አብርሃም ራሱ ቅድም ኑሐሚን እንዳነሳችው እምነት ከስራው ጋር አብሮ ነው አድርጎ ነው የጸደቀው። እምነቱ ጽድቅ ሆኖ ይቆጠርለታል። አዎ፣ በእምነቱ ብቻና ብቻ ግን አይድንም። ይሄው የምንድነው? በእምነት ብቻ ሳይሆን በስራም ነው። ይሄ initial salvation ላይ ስራን አላመጣንም። ቅድም ግን የጠቀሰው ጥቅስ ላይ ስራ የተባለው ግዝረት ነው። So እኛ ደግሞ ካልተገዘረ ሰው አይጸድቅም ብለን አናምንም። እንዳውዱ መጽሐፍ ቅዱስን መመልከት ያስፈልጋል። ስለ ጥምቀት ግን መጽሐፍ ቅዱስ የሚነግረን ለምሳሌ ሐዋርያት ስራ ላይ ብትመለከቱ ምዕራፍ 22 ላይ ቅዱስ ጳውሎስ አስቀድሞ አሳዳጅ ነበረ፣ ከአሳዳጅነቱ ይጠራል። የሐዋርያት ስራ ምዕራፍ 9 ላይ ማለት ነው። ከዛ የሐዋርያት ስራ ምዕራፍ 22 ላይ ይሄዳል ወደ ቤተ ክርስቲያን። ጌታ ነው የሚልከው። ለምንድን ነው የላከው? ሳይጠመቅ ከኃጢአቱ ስለማይታጠብ፣ ከኃጢአት መታጠብ ማለት ደግሞ መዳን ነው። ተጠምቆ ከኃጢአቱ እንዲታጠብ ነው የተላከው። ስለዛስ ምን ይለዋል ሐናንያ? አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ ነው የሚለው። ለምንድን ነው ጳውሎስ ተነስቶ ስሙን እየጠራ የሚጠመቀው? ከኃጢአቱ እንዲታጠብ። ወዳጄ ሳትጠመቅ ከኃጢአት አትታጠብም። እዛው የሐዋርያት ሥራ ምዕራፍ 2 ላይ ያመነና የተጠመቀ ይድናል ተብለው ተልከዋል ቅዱሳን ሐዋርያቱ። ከዛስ ወንጌልን ሰበኩ፣ ከዛስ አሳመኗቸው፣ ልባቸው ተነካ ይላል። ጌታን የሰቀሉ ሰዎች ናቸው እነዚህ ሰዎች እና ልባቸው ተነካ። ከዛስ በቃ ድናችኋል፣ ስላመናችሁ ጸድቃችኋል አይሏቸውም። ንስሐ ግቡ ይሏቸውና ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ ይሏቸዋል። አንድ ሰው አምኖ በእምነቱ ብቻ የኃጢአት ስርየት ሊያገኝ አይችልም። አንድ ሰው አምኖ በእምነቱ ብቻ ባመነበት ቅጽበት ሊድን አይችልም። መጠመቅ አለበት። ሰው ያለ ጥምቀት አይድንም። ሰው ያለ እምነት እንደማይድነው ሁሉ ያለ ጥምቀትም አይድንም። ስለዛስ በጥምቀት ክርስቶስን እንለብሳለን፣ በጥምቀት የእግዚአብሔር ልጅነት እናገኛለን፣ በጥምቀት ከኃጢአታችን እንታጠባለን። በእምነት በኩል መተን ማለት ነው። ይህን ሁሉ ሳናምን አይደለም የምናደርገው፣ አምነን ግን ስንጠመቅ ነው ይሄ ሁሉ የሚፈጸምልን። እግዚአብሔር ይስጥልን።
Thank you። ወደ እምነት ስለተገባ ሰፋ እናርግ። Plus ኑሐሚን misquote አድርገሽኛል። ያልተናገርኩትን ነው በኃጢአት ብርቱ እንዳልኩ አይነት ነገር አስመስለሽ አንድ 5 ደቂቃ 5 ደቂቃ እስኪ ችግር የለውም። አዎ 10ም ይሁን ከፈለግ ችግር የለውም።
ቸዋል ኑሐሚን አንዴ ቆይ።
እንትን ብቻ እንዳይሆን ኑሐሚን ይሰማል።
ነሽ ኑሐሚን እያወራሽ ከሆነ mute ነሽ።
አዎ ጥያቄና መልስ ቢሆን መልካም ነበር ግን
No, አይ ጥያቄና መልስ አይደለም። መጀመሪያ present እናድርግ። ወደ sola fide ገባችሁ እኮ እናንተ።
ኑሐሚን mute ነሽ እያወራሽ ከሆነ።
እሺ አንዴ ኑሐሚን
ምንም sola fide አላነሳንም። የትኛው sola fide?
ችግር የለውም።
Maybe አንድ ሀሳብ ልስጥና አንዳንድ
የምትሰጠው ሀሳብ theological ከሆነ ክርስቶፎሮስ ይሰጥልሃል፣ ችግር የለውም። ተረጋጋ። ክርስቶፎሮስ አልቻለም እንዴ?
አካሄድ ላይ ነው የሚሰጠው። ተው እባክህን፣ ይሄ ፖለቲካ ይቅርብ ወንድም አለም።
አይ ለሁለት
እንደዚህ ያላልኩም። እሺ አንዴ አንዴ ብቻ አውራኝ፣ በቃ አስወራኝ። እኔ ያልኩ አንዳንድ ኑሐሚን ያቀረብሽውን ጥያቄ ሁለቱም ይመልሱልሽና ደቂቃ ደቂቃ ተሰጥቶ ከዛ እርስ በርስ ጥያቄና መልስ ቢሄዱ ጥሩ ነው። ማለት እንደዚህ በተደጋገመ ቁጥር እየሰፋ ነው የሚሄደውና በዚህ ቢቋጭና ወደ next ብንሄድ መልካም ነው ብዬ አስባለሁ። እንደው ዝም ብሎ እንዳይስፋፋ።
ደቂቃ 5 5 ደቂቃ
በነገራችን ላይ ከ2 ደቂቃ በላይ ባትሰጪ ጥሩ ነው። ከዚህ በኋላ ኑሐሚን፣ ያው ዳኒ ከዚህ በኋላ 20 ደቂቃ ብትሰጪው ማውራት ስለሚፈልግ ሁለት ሁለት ደቂቃ ብቻ ለሁለቱም የሚሰጥ። ሁለቱም ዳኒ 20 ደቂቃ አውቆ ነው ጊዜ እየፈጀ ያለው። ምንም እየሰማሹ ነው። ምንም እንደሚያወራ mock ሊያደርግ ነው በቃ እንትን ያለው። ከዛ ከ2 ደቂቃ በላይ ዳኒ አታወራም።
አንተ ማለት
ክርስቶፎሮስም በዛው ላይ ከዛም ጥያቄ ያለው ሰው ጥያቄ ጠይቃቸዋል። በቃ እንደዚህ ነው። ዳኒ በጣም ስለምናውቅ ነው። የእግዚአብሔር ቃል ላይ mock አታርግ።
ጁስ እየጠጣ please።
ጥያቄው ሰፊ ስለሆነ ስለ ነገረ ድህነትም ጭምር ስለጠየቀችው ኑሐሚን ያብራራ። ማለት ያለ ስራ ይዳናል የሚለው አይነት ነገር ሀሳብ
አብርሃም ጋር ሄዳችኋል እኮ አይደል እንዴ?
አንዴ ዳኒ እኮ ስለዚህ ታብራራለህ። በቃ አብራራና ከዛ ለክርስቶፎሮስ ተሰጥቶ ጥያቄና መልስ አድርጉና አቋጩ።
5 ደቂቃ ይሰጠናል ማለት ነው። ከዛ ጥያቄና መልስ እናደርጋለን። Thank you፣ እናመሰግናለን።
የኑሐሚንን ጥያቄ ለመመለስ ነው። እሺ ቀጥል።
እኔ ማልመልሰው ጥያቄ የለም፣ ጌታ ይረዳኛል። Okay፣ ስለዚህ ኑሐሚን ቅድም የጠቀስኩ ምን አልሽ sister? 5 ደቂቃ አልሽ። እሺ thank you። ቅድም ከተነሳው point ልናገር። እኔ በኃጢአት በርቱ አላልኩ። ኃጢአተኛ የሆናችሁ ሰዎች እንኳን ደስ ያላችሁ። ጌታ ኢየሱስ ክርስቶስ እስከነ ኃጢአታችሁ ተቀብሏችሁ ከዛም በኋላ ራሱ ይቀድሳችኋል። ዕብራውያን 10:14 ለዘላለም ፍጹማን ያደርጋችኋል፣ ይለያችኋል፣ ለቤቱ ያበቃችኋል። እዚህም ጋር እንደዛ ነው የሚለው። ነገር ግን ለማይሰራ ነው የሚለው። ስራ የማትሰሩ ሰዎች ጌታ ይረዳችኋል፣ እንድትሰሩ ያደርጋችኋል። ይሄ ጸጋ ዓለማዊ ምኞትንና ኃጢአተኝነትን የሚያስንቅ፣ ቆይ ቲቶ ላይ ወስጄ ላንብብ። ይሄ it's a lot of things በአንድ የተነሳው ማለት ነው። እንደዚህ ይላል፣ ይህ ጸጋ ይላል ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን ኢየሱስ ክርስቶስን ክብር በመግለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ስለዚህ ኃጢአትን መንቀል የመንፈስ ቅዱስ ስራ ነው፣ ሰው በራሱ ኃይል ስለማይበረታ ማለት ነው። ስለዚህ ወደ ቅድሙ ቦታ ልመለስና ሮሜ ላይ ምንድን ያልነው የሚለውን እኔ ሮሜ ላይ ሮሜ ምዕራፍ 4 ቁጥር 5 እንደዚህ ነው የሚለው፣ ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ሶስት ነገር አለ። ስራ ባትሰሩ ኃጢአተኛ ብትሆኑ ጌታ ወደ ቤቱ አስገብቷችሁ ያድናችኋል በእምነታችሁ። ከዛ በኋላ ግን ምን ያደርጋል? አሁን ባነበብኩት መሰረት ኃጢአተኝነትንና ዓለማዊ ምኞትን እንድትክዱ ያደርጋችኋል ማለት ነው። ወይም ደግሞ በሮሜ መሰረት ምን ይላል? ሮሜ ምዕራፍ 6 ምን ብዬ ነው ያነበብኩት? እንግዲህ ምን እንላለን? ጸጋ እንዲበዛልን ጸንተን እንኑር ይላል። You see፣ በኃጢአት ጸንተን እንኑር፣ ከዛ ለኃጢአቱ ደግሞ ተጠመቁ ይላል። ለምን አዳማዊ ማንነታችንን ቀብረን ማለት ገላትያ 2:20 ላይ ማለት ነው ወስደን ደግሞ በጥምቀት በመስቀል ላይ ሰቅለን በጥምቀት ደግሞ ቀብረን ክርስቶስን ለብሰን እንነሳለን ማለት ነው። በዚህ መሰረት እንትን እናደርጋለን ማለት ነው። ኤፌሶን ጋር ልውሰዳችሁና ሁላችን የምናውቀው ቦታ አለ። ኤፌሶን ምዕራፍ 2 ቁጥር 8 ምን ይላል? ጸጋው በእምነት አድኗችኋልና ይላል። Okay፣ ይህም ጸጋ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። ስለዚህ ይሄ ጸጋ በእምነት ነው እናንተን የሚያድናችሁ ማለት ነው። ቅድም አብርሃም በስራ ጸድቆ ነበረ የሚል ወሬ ሰምተናል። ታስታውሳላችሁ? የሆነ ሰው ጠቅሶታል። አብርሃም እኮ በስራ የጸደቀው መጀመሪያ ዘፍጥረት ምዕራፍ 15 ላይ እግዚአብሔርን አመነ እምነቱም ጽድቅ ሆኖ ተቆጠረለት ከተባለ በኋላ ከ35 ዓመት በኋላ ነው እኮ ልጁን በመሰዋት ያሳየው። You see፣ 35 ዓመት ሙሉ ጻድቅ ነበረ። ስለዚህ እኛ ክርስቲያኖች ደግሞ ስራ ስንል መጀመሪያ አምነን እምነታችን ደግሞ በስራ ይገለጣል እያልን ነው። አለዛ ምን እያላችሁ ነው ያላችሁት? አብርሃም ልጁን እስኪሰዋ ድረስ ጻድቅ አልነበረም እያላችሁ ነው። ይሄ ደግሞ wrong ነው። አብርሃም በመጀመሪያው ቀን ነው እምነቱ ጽድቅ ሆኖ የተቆጠረለት ያውም ሳይገረዝ።
በእኛ አውድ ደግሞ ሳንጠመቅ እንደሰማን የጌታን ራት ሳንወስድ ገና ኃጢአተኛ ሳለን ነው ጌታ የሞተልን። አየሽ፣ ዝም ብለን አይደለም ማለት ነው። ከየት አምጥተህ ነው የምታወራው ካላችሁ ይኸው እዚህ ጋር አነብላችኋለሁ። እንግዲህ አብርሃም እምነቱ ጽድቅ ሆኖ የተቆጠረለት መቼ ነው? ተገርዞ ሳለ ነውን ወይስ ሳይገረዝ ካለ በኋላ ተገርዞ አይደለም። ስለዚህ አብርሃም ሳይገረዝ ጻድቅ ሆኗል። ታውቂያለሽ? አይገርም? ገና እንዳመነ እምነቱ ጽድቅ ሆኖ ተቆጠረለት። ከዛ የሆነ ሰው ደግሞ ያዕቆብ ጋር ሄዶ ይጠቅሳል። ያዕቆብ ጋር እኮ ማመኑ በስራ የተገለጠለት ከ30 ዓመት በኋላ የሆነ ነገር ነው። አብርሃም ከመገረዙ በፊት ጻድቅ ተብሏል። ኖሮ ኖሮ ልጅ ወልዶ ልጁን መስዋዕት ያቀረበበት ቦታ ነው የተጻፈው። ክርስቲያንስ በስራ ይገለጣል። ጌታ ይባረክ ማለት ነው። ስለዚህ በስራ ስለመገለጥ ጥያቄ የለብንም። የክርስቲያን እምነት በስራ የሚገለጥ ነው የክርስቲያን እምነት። ነገር ግን ክርስቲያን እስከነ ኃጢአቱ መጥቶ ነው ጻድቅ የሚሆነው። ከየት መጣ የምትሉ ካላችሁ ቅድምም ጠቅሼላችኋለሁ። አሁንም ድጋሚ ልጥቀስላችሁ። ዕብራውያን ምዕራፍ 10 ቁጥር 14 እንደዚህ ይላል፣ አንድ ጊዜ መስዋዕቱን በማቅረብ የሚቀደሱትን ለዘላለም ፍጹማን አድርጓቸዋልና ይላል። ስለዚህ አሁን እዚህ ያላችሁ ሰዎች ጌታን የምታውቁ ከሆነ ለምን ያክል ጊዜ ነው ፍጹማን የሆናችሁት? እስቲ ለዘላለም በሉ። እኔ አይደለሁም ያልኩት፣ ከመጽሐፉ ጋር አትጣሉ። መጽሐፉ ለዘላለም ጸድቀሻል ከተባልሽ በቃ ጸድቀሻል። ለዘላለም ተቀድሰሃል ከተባለ ተቀድሰሃል። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት ያደረገው። ስለዚህ አንቺ አሁን የእግዚአብሔር ጽድቅ ነሽ ማለት ነው። የእግዚአብሔር ጽድቅ እንደሆንሽ መጽሐፍ ቅዱስ ይናገራል። Anyway, time.
ሚን አለሽ?
እሺ፣ ተራው የኔ መሰለኝ።
አዎ፣ ቀጥል ክርስቶፎሮስ እና 5 ደቂቃ maybe የጠየቀችውን ጥቅሶች አሁን በቃ ጥያቄና መልስ ላይ እንትን ይባል። እኔ አሁን ስላልተነካካ ይቀጥል፣ ቀጥሉ።
ደቂቃውን አስጀምሪልኝ አምስቱን። በጣም ጥሩ። እንግዲህ ምንድን ነው፣ አንድ ሰው ያምናል። ሲያምንም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ካስተማረው ትምህርት፣ ሐዋርያትም ከሰበኩት ስብከት ሳያጎድል፣ በቅዱሳት መጻሕፍት ከተቀመጠው አንድም ነገር ሳያጎድል ማመን አለበት። በነገራችን ላይ በጌታ ማመን ሲባል ዝም ብሎ ትምህርቱን ገለል አድርጎ ዝም ብሎ ኢየሱስ ኢየሱስ አድኖኛል ምናምን እንደዛ ማለት ብቻ አይደለም። የጌታችን የመድኃኒታችን ኢየሱስ ክርስቶስን ትምህርት ማመንና እሱን መፈጸም ይገባል። ለምሳሌ ያመነና የተጠመቀ ይድናል ያለው ጌታ ነው። ይህን ሳታምን አትድንም። ኃጢአታችሁ ይሰረይ ዘንድ ተጠመቁ ተብሏል። ስለዚህ በጥምቀት የኃጢአት ስርየት ይገኛል ብለህ ካላመንክ አትድንም። ክርስቶስን የምለብሰው በጥምቀት ነው ብለህ አምነህ በዚህ ልክ ካልተጠመቅክ አትድንም፣ አትድንም። ልክ እንደዛ ሁሉ ሰው በእምነት ብቻ ሳይሆን በስራ ይጸድቃል እየተባልክ አይ ኧረ በእምነት ብቻ ነው ካልክ እየተቃወምክ ነው፣ አትድንም። በማቴዎስ ወንጌል ምዕራፍ 19 ቁጥር 16 ላይ አንድ ሰው ይቀርብና ጌታችን መድኃኒታችን ኢየሱስ ክርስቶስን ስለ ዘላለም ሕይወት ይጠይቀዋል። እንዲህ ብሎ ጌታ ሆይ፣ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ ብሎ ይጠይቃል። ከዛ ጌታም ሲመልስ የዘላለምን ሕይወት እንድታገኝ ወደ ሕይወት እንድትገባ ትእዛዛትን ጠብቅ ነው ያለው። የትኞቹም ብሎ ይጠይቃል። ይሄ ወጣት አትግደል፣ አታመንዝር፣ አትስረቅ እንደዚህ ነው ያለው። ስለዚህ አሁን ዳኒ ቅድም በነገረን አግባብ አይደለም። እውነት ነው። Initial salvation ላይ ለመዳን የኛ ስራ ያስፈልጋል፣ የኛ ጾም፣ የኛ ጸሎት፣ የኛ ስግደት ብለን አናውቅም አንልም። በነፃ ነው የተሰጠን ጥምቀቱ። በነፃ ነው አምነን እንድንድን የተደረገው። በነፃ ነው ክርስቶስ መጥቶ የሞተልን። በነፃ ነው ቅዱስ ሥጋ ክቡር ደሙን የሰጠን። ከኛ ግን ማመን ይጠበቃል። እናምንና እንጠመቃለን። ቅዱስ ሥጋና ክቡር ደሙን እንበላ እንጠጣለን። የመንፈስ ቅዱስ ስጦታን እንቀበላለን። ይሄኔ በጸጋው ዳን ማለት ነው። ጥምቀት ጸጋ ነው። ስለዚህ ጥምቀትን አምነን ስንጠመቅበት እንድንበታለን ነው። ቅዱስ ሥጋና ክቡር ደሙ ጌታ የሰጠን ስጦታ ነው፣ ጸጋ ነው። ስለዚህ ተመልከት፣ ጸጋ በሆነው ቅዱስ ሥጋና ክቡር ደም እሱን አምነን ስንበላው ስንጠጣው እንድናለን ነው። ጸጋው በእውነት አድኗችኋል ማለት። ዝቅ ይልና ግን ዳግመኛ የተፈጠርነው መልካሙ ስራ ለመስራት ነው ይላል። የተፈጠርንበት ዓላማ ነው ስራ መስራት። ይህንን የተፈጠርክበትን ዓላማ የማትሰራ ከሆነ አትገባም። ጌታም ሲመጣ በራእየ ዮሐንስ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ነው የሚለው። እንደምኑ መጠን? እንደ ስራው መጠን። በቃ አንዴ ካመንክ አመንክ ነው፣ ከዳንክ ዳንክ ነው፣ ፍጹማን ናችሁ ደስ ይበላችሁ እንዳለው አይደለም ዳኒ። ስራ መስራት አለብህ። እስከ መጨረሻው መጽናት አለብህ። ማቴዎስ 24 ቁጥር 13 ምንድን ነው የሚለው? እስከ መጨረሻው የሚጸና እርሱ ይድናል። ግልጽ እኮ ነው። በነገራችን ላይ የጌታ ቃል ይገርማችኋል ክርስቲያኖች፣ ፕሮቴስታንቶችም ስሙ። በእምነት ብቻ በየትኛውም የመጽሐፍ ቅዱስ ክፍል ድነሃል፣ መዳንም ደግሞ ቅጽበት ነው የሚባል ነገር የለም። አንድ ሰው ያምናል፣ ይጠመቃል፣ ቅዱስ ሥጋና ክቡር ደሙን ይበላል፣ ይጠጣል፣ የመንፈስ ቅዱስ ስጦታንም ይቀበላል። አሁን ዳነ እንላለን።
የራሱን መዳን ግን በፍርሃትና በመንቀጥቀጥ ሆኖ ፍሬ እያፈራ ትእዛዛቱን እየጠበቀ መልካም ስራ እየሰራ እስከ መጨረሻው ጸንቶ መኖር አለበት ነው የምንለው እኛ። ይህን ነው መጽሐፍ ቅዱስ የሚነግረን። ፊልጵስዩስ ምዕራፍ 2 ቁጥር 12 በፍርሃትና በመንቀጥቀጥ ሆናችሁ የራሳችሁን መዳን ፈጽሙ ይላል። መፈጸም አለብህ ወዳጄ። ካልፈጸምክስ ተቆርጠህ ትጣላለህ። ዮሐንስ ወንጌል ምዕራፍ 15 ቁጥር 2 ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል ነው የሚለው። ክርስቲያን ሆነ ተመልከት፣ ክርስቲያን ሆነ በክርስቶስ ሆነ ፍሬ የማታፈራ ከሆነ ትቆረጣለህ። ፍጹማን ናችሁ፣ ጸድቃችኋል፣ ድናችኋል የምትለው አይደለም። ዝም ብለህ ተጠናቋል የምትለው አይደለም። ፍሬ ካላፈራ ትቆረጣለህ። ምንድን ነው ትቆረጣለህ ማለት? አትድንም ማለት ነው። ስለዛ እንዳትቆረጥ ምን ማድረግ አለብህ? ፍሬ ማፍራት፣ ፍሬ ማፍራት አለብህ። ትእዛዛቱን መጠበቅ አለብህ። እምነትህን በስራ መግለጥ አለብህ። ይህንን ማን ነው የሚናገረው? ቅዱስ ወንጌል ነው። እኛ ምን አልፈጠር ነው ከራሳችን። አሁን ሰዎች ይህንን ነገር ሳይቀበሉ ከራሳቸው doctrine ያፈልቃሉ። እምነት ብቻ። እንዲያውም ቅዱስ ያዕቆብ እኮ አጋንንት ያምናሉ ይንቀጠቀጡማል፣ አንተ ከንቱ ሰው ይላል። ስለዛ ምን እያለን ነው? እምነት ብቻ ያጋንንት ነው እያለን ነው። ያዕቆብ መልእክት ምዕራፍ 2 ቁጥር 14 ጀምሮ ተመልከቱ። እምነት ብቻ ያጋንንት ነው እያለ ነው። ስለዛ ከአጋንንት የሚለየን እምነታችንን በስራ እንገልጣለን። ወዳጄ ከንቱ አንሆንም። እኛ ክርስቲያኖች ነን። አንተ ከንቱ ሰው ነው የሚለው እምነት ብቻ የሚልን ሰው፣ እምነቱን በስራ የማይገልጥ ሰው። አብርሃምም እምነቱ ጽድቅ ሆኖ ተቆጥሮለታል። አዎ፣ ግን በእምነት ብቻ ነው ወይ የጸደቀው? ኧረ በፍጹም፣ እምነቱን ከስራው ጋር አብሮ ያደርግ ነበረ ነው የሚለው። አሃ ልሰርዘው ነው እንደ ያዕቆብ መልእክት ምዕራፍ 2ን። ሌሎችንስ የመጽሐፍ ቅዱስ ክፍሎች እንዴት ልታያቸው ነው? ገላትያ ምዕራፍ 5 ላይ እንደዚህ የሚያደርጉት የስጋ ስራ የተገለጠ ነው ይልና ሟርት፣ ጥል፣ ክርክር፣ መናፍቅነት፣ አድመኛነት፣ ዘፋኝነት፣ ሰካራምነት ይልና እንደዚህ የሚያደርጉት አለ የእግዚአብሔርን መንግስት አይወርሱም። አየው ምን የሚያደርጉት? ኃጢአት የሚሰሩት። ታዲያ ምንድን ነው እንዴ? ኃጢአት እንሰራ አይደለ? ታዲያስ ምንድን ነው የሚደረገው? እሱንማ አዎ ክርስቶስ አንድን መስዋዕት ለዘላለም አቅርቧል። ስለዛስ ምንድን ነው የምናደርገው? እኛ ክርስቲያኖች ኃጢአት ስንሰራ እንናዘዝና ወደ ደሙ እንመጣለን። ስጋው የሚበላ ነው፣ ደሙ የሚጠጣ ነው። ያኔ ቅዱስ ቁርባን የጌታ ስጋና ደም ነው። እሱን ስንበላ እሱን ስንጠጣ ተናዘን እንድናለን፣ እንነጻለን ከኃጢአታችን። እንደዚህ ካልሆነስ አድንም ወዳጄ። ይኸው ቅዱስ ጳውሎስ እኮ ነው የሚናገረው። እንደዚህ የሚያደርጉት የእግዚአብሔር መንግስት አይወርሱም። አንዴ ድነሃል ድነሃል የሚባል ነገር የለም። እግዚአብሔር ይስጥልኝ።
አለሁ፣ እየጠበቅኩ ነው ጊዜ እስኪሰጠኝ ድረስ።
እሺ አምስት ስጭው። ቀጥል ቀጥል፣ ጠይቀኝ።
Okay, thank you። እሺ፣ አንድ ጊዜ የሚቀደሱትን ለዘላለም ፍጹማን አድርጓቸዋል ይላል አይልም? አማኞች ለዘላለም ፍጹማን ናቸው አይደሉም?
ይችላል።
አንድ ጊዜ
ጥቅሱን አንብብልኝ እስቲ።
አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል ይላል። ስለዚህ
አይ ከፍ ብለህ አንብብልኝ።
እኔ ከፈለኩበት ነው ማነበው brother።
እሺ ምንድነው ጥያቄ እዚህ ጋር ጠይቀኝ። ምንድነው ጥያቄ እዚህ ጋር?
ክርስቲያኖች አንድ ጊዜ በቀረበው መስዋዕት ለዘላለም ፍጹማን ናቸው አይደሉም? ለዘላለም ነው ያልኩት።
መስዋዕቱንማ ይኸውልህ፣ መስዋዕቱንማ ላመነም ላላመነም አንድ ጊዜ አቅርቧል። ስለዚህ አምነው ሲመጡ በዛ መስዋዕት ይቀደሳሉ። እሱ ነው ክፍሉ የሚናገረው።
እኮ ለዘላለም ነው አይደለም?
ለዘላለም ማለት አንድን መስዋዕት ለዘላለም ነው ያቀረበው። አዎ እንደዛ እናምናለን።
እኮ። ስለዚህ ደግሞ ሰዎቹን ደግሞ ለዘላለም ፍጹማን አድርጓቸዋል አላደረጋቸውም? ሰዎቹ አማኞቹ ለዘላለም ፍጹማን ሆነዋል አልሆኑም?
ለዘላለም ፍጹማን ሆኗል ማለት ኃጢአት አይሰሩም ነው።
እዚህ ጋር ምን
በክርስቶስ ያመነ ሰው ኃጢአት ሊሰራ ይችላል። So ክፍሉ ዳኒ ክፍሉ እየተናገረ ያለው አንዴ ልመልስልህ አንዴ።
የዕብራውያን ጸሐፊ አንዴ አዳምጠኝ። የዕብራውያን ጸሐፊ እንደዚህ ይላል፣ አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል ስለሚል ክርስቲያኖች የዘላለም ፍጹም ናቸው አይደሉም?
የዘላለም ፍጹም ናቸው ማለት ምን ማለት ነው? ኃጢአት አይሰሩም ነው?
አላቅም። በቃ ተው፣ ጥያቄ ለውጫለሁ፣ ጥያቄ ለውጫለሁ። ተው።
እሺ ለውጥ። እሺ ቀጥል።
Okay፣ ወደሚቀጥለው ልምጣና ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 እንደዚህ፣ ሁለተኛ ቆሮንቶስ ምዕራፍ 5 21 እንደዚህ ይላል።
ሌላ ጥያቄ ጠይቅ።
እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ስለሚል አንተ አማኝ ከሆንክ የእግዚአብሔር ጽድቅ ነህ አይደለህም?
የእግዚአብሔር ጽድቅ ማለት ምን ማለት ነው? አልገባኝም።
እኛ በእርሱ ሆነን፣ አይ እኔ የተጻፈውን ነው የምጠይቅህ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ 5:21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ስለሚል አንተ ክርስቶፎርስ ካመንክ
የት ጋር ነው የጠቀስከው? ሁለተኛ ቆሮንቶስ ስንት ነው? So ክፍሉ እየተናገረ ያለው ክፍሉ እየተናገረ ያለው ክርስቶስ ኢየሱስ ስለኛ እንደሞተ ነው።
አልጠየኩም። ጥያቄውን መልስ። እኔ ስለ ክፍሉ አልጠየኩም። ስለ ክፍሉ አልጠየኩም።
አዎ እንደዛ ነዋ።
የጠየቅኩ ክርስቶፎርስ ካመነ የእግዚአብሔር የንጉሱ የእሱ ጽድቅ ነው እንጂ የሆነ የትልቅ ሰው ወይ የቅዱሳን ጽድቅ አይደለም ማለት ነው አይደል?
የእግዚአብሔር ጽድቅ ማለት ምን ማለት ነው ዳኒ? ምን እያልከኝ ነው?
አይ እሱ ችግር ጳውሎስን ትጠይቀዋለህ በኋላ።
አልገባኝም።
ስለዚህ አማኞች የእግዚአብሔር ጽድቅ ናቸው።
አይ ጳውሎስን ጠይቀ ኧረ ጥያቄ ጠይቅ።
ችግር የለም። ሌላ ቦታ እንሂድ።
ምንም ምንም በቃ ጥያቄ እኮ እየጠየቅህ አይደለም። ፖለቲካ አትስራ፣ ዝም ጥያቄ ጠይቅ።
ኤፌሶን ጋር ኤፌሶን No፣ ኤፌሶን ጋር እንደው ቆሮንቶስ ነው፣ ሮሜ ምዕራፍ 4 ቁጥር 5 እንደዚህ ይላል።
እሺ። አይ ዳኒ። ሮሜ ስንት?
አብርሃም የጸደቀው ከመገረዙ በፊት ነው ከተገረዘ በኋላ ነው?
እምነቱ ጽድቅ ሆኖ ተቆጥሮለታል ይላል። በእምነት ብቻ ግን ጸደቀ አይልም።
እምነቱ ጻድቅ ያደረገው ከመገረዙ በፊት ነው ከተገረዘ በኋላ ነው?
አይ፣ ከመገረዙ በፊት ነው። ምንኛ እኮ ስለ ግርዘት እኮ
የጸደቀ ሰው ደግሞ የዘላለም ሕይወት ያገኛል አያገኝም?
የጸደቀ ሰው ማለት ምን ማለት ነው? ስለማን ሰው ነው ስለ አብርሃም ነው ስለኛ?
ልጁን መስዋዕት አድርጎ ያቀረበው መቼ ነው? አብርሃም ልጁን መስዋዕት አድርጎ ያቀረበው
በሕይወት ዘመኑ ሲኖር ነዋ።
ከ30 ምናምን ዓመት በኋላ። ስለዚህ አብርሃም ስራ ከመስራቱ ከ35 ዓመት በፊት አብርሃም
ያኔ ልጁን ልጁን ወደ መስዋዕት ማቅረቡ ስራ ነው።
አብርሃም ስራ ከመስራቱ ከ35 ዓመት በፊት ጻድቅ ነበር ማለት ነው አይደለም? ስራ ሳይሰራ።
እኛም እኮ initial salvation ላይ ስራ ሰርተን እንድናለን አንልም። እንዴት አድርገህ
እኔ የአብርሃምን የጠየቅኩ፣ እኔ የአብርሃምን የጠየቅኩ፣ አንተን አልጠየቅኩም። ስለዚህ አንተ
እምነቱ ጽድቅ ሆኖ ተቆጥሮለታል። አዎ፣ እየመለስኩልህ እኮ ነው።
ስራ ከመስራት
አብርሃም እንዳጠቃላይ ግን አብርሃም የጸደቀው በምንድን ነው ካልከኝ ያዕቆብ ምዕራፍ 2ን አንብበው።
እሺ፣ ስለዚህ
በእምነትና በስራ እንደሆነ ይናገራል።
አብርሃም ስራ ከመስራቱ ከ35 ዓመት በፊት ጻድቅ ነበር አልነበረም?
ስራ ከመስራቱ በፊት ማለት ምን ማለት ነው? ስራ ያልከው ምኑን ነው?
ልጁን ለመስዋዕት ልጁን መስዋዕት ከማቅረቡ ከ35 ዓመት በፊት ጻድቅ ነበር አልነበረም?
እንደ አጠቃላይ መጽሐፍ የሚነግረን አብርሃም በእምነት ብቻ ሳይሆን በስራም እንደጸደቀ ይናገራል። የያዕቆብ መልእክት ምዕራፍ 2 ቁጥር 1ን አንብበው።
በእምነት የጸደቀው አንዴ ቆይ።
ይሄው ላንብብልህ። አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ እንዴ ላንብብ፣ መላሽ ነኝ እኔ ደግሞ እኔ ደግሞ መላሽ ነኝ።
አታንብብልኝ፣ ጠያቂ ነኝ። አታንብብ፣ እኔ ነኝ
አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን ይላል። ሰው አብርሃም በእምነትና በስራ ጸድቋል።
አብርሃም የጸደቀው ምዕራፍ 15 ነው። አብርሃም የጸደቀው ምዕራፍ 15
Mute እያደረጉኝ ነው። ዮሐንስ የሚባል ሰው mute እያደረገኝ ነው። እንዳልመልስ ነው እንዴ?
አብርሃም የጸደቀው አረ ጊዜ አብርሃም
ዮሐንስ የሚባል ሰው mute እያደረገኝ ነው።
ኑሐሚን በጣም ይቅርታና ዮሐንስን moderator ኡን አንሺበት።
እንዴ እንዳልመልስ ነው እንዴ mute የምደረገው?
አብርሃም
ነውር አይደለ እንዴ?
አብርሃም
30 ሰከንድ አለው። ቆይ።
አብርሃም የጸደቀው በምዕራፍ 15 ነው። በስራ የጸደቀው ደግሞ ምዕራፍ 22 ስለሆነ
የያዕቆብ መልእክት ምዕራፍ No፣ እያብራራህ ነው እየጠየከኝ ነው። ያዕቆብ መልእክት ምዕራፍ 2 ላይ እየመለስኩልህ ነው። አባታችን አብርሃም በእምነት ብቻ አልጸደቀም፣ እምነቱን በስራው አድርጎ እምነቱማ ጽድቅ ሆኖ ተቆጥሮለታል አልኩህ እኮ።
እኮ መጀመሪያ በቃ አብርሃም በእምነት ጸድቋል፣ አለቀ።
በእምነት ብቻ ግን አልጸደቀም። በእምነት ጸድቋል። አዎ እስማማለሁ።
ሰዓት አልቋል።
እሺ፣ 5 ደቂቃ እያዝልኝ። የረባ ጥያቄ ሳይጠይቅ አለቀበት። 5 ደቂቃ እኔ ጠያቂ ነኝ ኑሐሚን። ግን moderator mute እያደረጉኝ ነበረ።
አብሮ እንዲመልስልኝ ልጠይቀው።
በኋላ በኋላ እኔ አሁን ጠይቄው በኋላ እናንተ ትጠይቃላችሁ በኋላ።
ከነሱ በኋላ እኛ ጠያቂዎች ስለሆንን እነሱ
ችግር የለም።
ሁለቱም ይጠየቃሉ።
እንትን ይላል እና ሁለቱ ይጨርሱ መጀመሪያ።
100 ጥያቄ ብቻ ነው የምቀበለው። ተረጋጋ።
ቆይ ችግር የለም። አንዴ ትልቁ ላይ አንዴ አድርጊ። ትልቁ ላይ አድርጊኝ አንዴ። አረ ሰዓቱን አስጀምረሽ ነው እንደገና ስንትን በይው። ቆይ እንደገና ደቂቃውን እንደገና እንትን በይልኝ። እሺ አስጀምሪው። ዳኒ፣ ማርቆስ 16 16 ያመነና የተጠመቀ ይድናል ይላል። የሚድነው ማን ነው?
ያመነና የተጠመቀ፣ ያመነና የተጠመቀም ይድናል።
ስለዚህ ለመዳን አንድ ሰው ማመንና መጠመቅ አለበት ወይስ ማመን ብቻ?
ያመነ የተጠመቀም ነው የሚለው፣ እምነቱ ይሁን ጥምቀቱ ይሁን ያመነ የተጠመቀም ነው የሚለው፣ ቃል በቃል ውሰደው፣ አልተለያየም።
ያመነ ብቻ አይድንም ማለት ነው አይደል? ስለዚህ ያመነ ብቻ አይድንም ማለት ነው አይደለ?
እንደዛ አልተጻፈም። የተጻፈው ያመነ የተጠመቀ ነው የሚለው። ቃል በቃል ብቻ ብቻ አትበል።
ያመነ ብቻ ይድናል አይድንም? ያመነ ብቻ ይድናል አይድንም?
ብቻ ወጋማ
ያመነ ብቻ ይድናል አይድንም? ጥያቄ ነው።
ያመነ የተጠመቀም ነው የሚለው።
ያመነ ብቻ ይድናል አይድንም?
ያመነ የተጠመቀም ነው የሚለው።
ጥያቄ ያመነ ብቻ ይድናል ወይስ አይድንም? ታዘቡት፣ አይመልስም። ያመነ ብቻ ይድናል አይድንም?
ይሄ ቦታ አልተብራራም። የተብራራበት ቦታ ቅድም ወስጄ ነበር።
ያመነ ብቻ ይድናል ወይስ አይድንም?
በእምነት እንደምንድንማ አሳይቻለሁ።
ያመነ ብቻ ይድናል ወይስ አይድንም?
ይድናል። ድብና አድርጎ ነው የሚድነው brother።
ስለዚህ አይቀበለውም ቃሉን። አያችሁ፣ ያመነ ብቻ ነው የሚድነው ብሎ ነው የሚያምነው።
በእምነት ከጸደቅን ይላል እኮ።
እሺ፣ አንድ ሌላ ጥያቄ።
በእምነት ከጸደቅን ይላል brother።
ሌላ በእምነት ብቻ ከጸደቅን ግን አይልም። እሺ፣ ሌላ ጥያቄ።
ይላል።
አንድ ሰው አንዴ እሺ፣ ክርስቶስን ያለበሰ ሰው አዲስ ነው አሮጌ?
በእምነት ከጸደቅን ይላል።
የኢየሱስ የሚል account mute አድርጉት።
ስጋው አሮጌ።
ክርስቶስን ያለበሰ ሰው አዲስ ነው ወይስ አሮጌ?
ስጋዊ ነው። ስጋዊ ነው።
ስጋዊ ነው ማለት ምን ማለት ነው? ክርስቶሳዊ ነው ወይስ አዳማዊ?
Carnal ነው ማለት ነው። Carnal ክርስቶሳዊ የምትለዋ ያንተ ቃል ነች።
እሺ፣ እኔ ጥያቄ አንዴ ጥያቄ ክርስቶስ አንዴ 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 ዳኒ ላስተካክለው ጥያቄ ነው።
ክርስቶሳዊ
አዲሱ ልብሳችን ክርስቶስ ነው አይደለም?
ክርስቶስን ለብሳችሁታል ይላል።
አዲሱ ልብሳችን ክርስቶስ ነው ወይስ አይደለም ነው ጥያቄ። አሁን
ክርስቶስን ለብሳችሁታል ይላል። ክርስቶስ ልብሳችሁ ነው የሚል
እንዴ ጥያቄ እኮ ሌላ ነው ዳኒ። አዲሱ ልብሳችን ክርስቶስ ነው ወይስ አይደለም?
ክርስቶስን ለብሳችሁታል ይላል brother።
አዲሱ ልብሳችን ክርስቶስ ነው ወይስ ማን ነው? ጥያቄ።
ክርስቶስን ለብሳችሁታል ነው የሚለው brother። እንደዛ ነው የተጻፈ።
እንዴ አዲሱ ልብሳችን ክርስቶስ ነው ወይስ አይደለም?
እኮ ክርስቶስን ለብሳችሁታል ይላል አልኩኝ brother።
አዲሱ ልብሳችን ማን ነው ነው ጥያቄ።
ክርስቶስን ለብሳችሁታል። ክርስቶስ ልብስ ነው ተብሎ
አዲሱ ልብሳችን ማን ነው? አዲሱ ልብሳችን ማን ነው?
የሚል የለም። አዲሱ ልብሳችን
አዲሱ ልብሳችን ማን ነው? አዲሱ ልብሳችን ማን ነው?
የለም፣ እንደዛ ተብሎ አልተጻፈም።
እሺ አያውቅም። ስለዚህ ክርስቶስን ያለበሰ ሰው አዲስ ነው አሮጌ?
Carnal ነው፣ ስጋዊ ነው።
ክርስቶስን ያለበሰ ሰው አዲስ ነው ወይስ አሮጌ?
Carnal ነው፣ carnal ስጋዊ ነው።
እኔ እኮ ጥያቄ እሱ አይደለም። አዲስ ነው ወይስ አሮጌ? ክርስቶስን ያለበሰ ሰው።
የዳነ ሰው አዲስ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል።
አትመልስም። አይውላችሁ አይመልስም። ታዘቡት።
ከጥምቀት ጋር አይገናኝም።
እሺ ጳውሎስ ከመጠመቁ በፊት ስማኝ፣ ጳውሎስ ከመጠመቁ በፊት የኃጢአት ስርየት አግኝቷል?
በክርስቶስ ቢሆን ፍጥረት ነው። አግኝቷል። አዎ።
ከመጠመቁ በፊት?
አዎ።
ታዲያ እዚህ ጋር ከኃጢአት ታጠብ የሚለው ለምንድን ነው? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአት ታጠብ ይለዋል። So ታዲያ እዚህ ጋር ከመጠመቁ በፊት ነው?
9:17 ላይ ተጽፎልሃል። ዕብራውያን 9:17 ላይ ተጽፎልሃል።
እሺ። እሺ ትቼዋለሁ። ለታዛቢ ደቂቃ ያልጠቀም የያዕቆብ መልእክት ላይ ልውሰድህ። የያዕቆብ መልእክት ሰው በእምነት ብቻ ነው የሚጸድቀው ወይስ፣ አንዴ ቆይ እንደዚህ ልጠይቅህ፣ ቆይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ሰው የሚጸድቀው በእምነት ብቻ ነው ወይስ በስራም ነው?
በስራ ያመነ ሰው በስራ ይገለጣል። በስራ የማይገለጥ ሙት ነው። ስለዚህ የሚያሳየው
አንዴ ሰው የሚጸድቀው ጥያቄ፣ ሰው የሚጸድቀው በእምነት ብቻ ነው ወይስ አምኖ በመስራት? በዚህ ክፍል መሰረት
እዚህ ጋር ቃል በቃል ተጽፏል። አፈታቱ ላይ ነው ችግር ያለው። አፈታቱ ላይ ነው። አንዳንድ ችግር ማብራራት ይችላል።
ስለዚህ ሰው በእምነት ብቻ ይጸድቃል ነው የሚለው?
Of course በእምነት ይጸድቃል፣ ግን ያ እምነት ስራ ያለው
በእምነት ብቻ ይጸድቃል ይላል ይሄ ክፍል።
ያ እምነት ስራ ያለው ነው brother። እኔ ከፈለክ
ይሄ ክፍል በእምነት ብቻ ይጸድቃል ይላል ወይ? እኔ ግሪክ አትብለኝ፣
ግሪኩን ከፍቼ አሳያለሁ።
እየመለስክ አይደለም። እሺ ሌላ ጥያቄ።
ግሪኩን ከፍቼ አሳያለሁ ከፈለክ።
ክርስቶስ ሲመጣ ፍርድ የሚሰጠን እንደ ምናችን መጠን ነው? እንደ ስራችን መጠን ነው ወይስ እንደ እምነታችን ብቻ?
እንደ ስራው መጠን እሰጣለሁ ብሏል። ይሄ ማለት ለዘላለም ሕይወት ነው የሚል መረዳት የለውም።
ጥሩ እሺ። አሃ እና ታዲያ ጌታ ሲመጣ ለዘላለም ሕይወት አይደለም ፍርድ አይደለም እንደሚሰጠው? እሺ ሌላ ጥያቄ ሌላ ጥያቄ፣ ከጌታ ጋር ከሞቱ ጋር የምንቀበረውና የምንሞተውና የምንቀበረው በምንድን ነው?
አክሊል ነው እያወራ ያለው። የምንሞተው በመስቀል ላይ ገላትያ 2:20፣ የምንቀበረው በጥምቀት።
አንዴ እንደዚህ ይላል፣ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስ ምንድነው ከሞቱ ጋር አንድ ትሆኑ ዘንድ እንደተጠመቃችሁ አታውቁም? ምን ይላል? So የተጠመቅነው ከጌታ ጋር አንድ ለመሆን ነው አይደለም?
አንድ ለመሆን የሚለው ቃል አማርኛው ላይ ነው፣ እንግሊዝኛው ላይ
አንድ ለመሆን ነው አይደለም? Please ጥያቄን መልስልኝ። እንግሊዝኛ ግሪክ እያልክ እንትን አትበል።
አንቱ
ከሞቱ ጋር አንድ የምንሆነው፣ አረ ስማኝ፣ እኔ ስለ እንግሊዝኛ ስለምናምን አልጠየኩም። ከሞቱ ጋር አንድ የምንሆነው በጥምቀት ነው ወይስ በምንድን ነው?
አንድ የሚለው ትርጉም ትክክል አይደለም brother።
ከሞቱ ጋር አንድ የምንሆነው በምንድን ነው? እንዴት እንደሚያጣምም ተመልከቱት። አንድ ጥያቄ አይመልስም። ታዲያ ምንድን ነው? ስለዚህ አንድ ሰው ከጌታ ጋር አንድ ሳይሆን፣ አንዴ ከጌታ ጋር አንድ ያልሆነ ሰው
እንግሊዝኛ የምትችሉ ሰዎች እንግሊዝኛ አንብቡ።
Please፣ በጣም ነው ጊዜ የምታባክነው። ባይ ያሳዝናል። ይበቃኛል። እሺ በቃ ለታዛቢ።
By the way, I need some 30 additional minutes።
በቃ
Sister፣ ጥያቄ ካለሽ መጠየቅ ትችያለሽ።
በቃ።
ጥያቄ አለ። 100 ጥያቄ ብቻ አይደል የምትፈልገው?
ጥያቄ።
እኔ 100 ብቻ ነው የምፈልገው።
ጥያቄ አለ። 100 ነው የምትፈልገው፣ ግን እስካሁን አንድ አልመለስክም።
አንዴ።
ሰው እንዴት ቆይ ከ15 ጥያቄ ከ15ቱንም አይመልስም። ስለዚህ እስኪ አሁን እኔ አንድ ቀላል ጥያቄ
ወንድሜ።
አይ ኑሐሚን።
ጥያቄ ከመጠየቅ በፊት፣ ጥያቄ ከመጠየቃችሁ በፊት ግን መልስ እንድመልስ መፍቀድ አለባችሁ። አለዛ አልመልስም። መልስ
እኔ ልወርድ ስለሆነ ነው። የአማርኛው ተርጓሚዎች ትክክል አይደሉም ነው ያለው ወይስ ጆሮዬ ነው?
ጆሮህ ነው brother። መጽሐፍ ቅዱስ የተጻፈው በግሪክ ነው፣ እሺ፣ በአማርኛ አይደለም እንዳትረሳ።
አይ የአማርኛ ተርጓሚዎቹን አይ እሱ ትክክል አይደለም። አሁን ክርስቶፎሮስ No, ትክክል አይደለም።
መጽሐፍ ቅዱስ በግሪክ አስተምሬህ ነበረ።
ካልከው አይ እኔ ትርጉሙ ላይ ነው ተርጓሚዎቹ ናቸው የተሳሳቱት ማለት ነው ዳኒ።
Brother፣ መጽሐፍ ቅዱስ በግሪክ ነው የተጻፈው። ግሪኩን ከፍቼ ላሳይ።
ስንት ጊዜ ልንገርህ፣ መጽሐፍ ቅዱስ በግሪክ ቋንቋ ብቻ አልተጻፈም። ትርጉም ነው በግሪክ ቋንቋ የተሰራው። ስንት ጊዜ ቤት መተህ ትማራለህ? እዚህም መተህ እንደገና እንደ
አሁን እጅህ ላይ የያዝከው ዳኒ መጽሐፍ ቅዱስ አሁን ክርስቶፎሮስ መምህር ዲያቆን ክርስቶፎሮስ ያነበቡልህ ተሳስቷል ማለት ነው። አንተ edit እንዴት ነው ሲደረግ ነው into Christ ያልከው?
ከግሪኩ ጋር ትልቁ ላይ አድርጊ sister፣ የበእናትሽ ትልቁ ላይ አድርጊ።
አንድ ትሆኑ ዘንድ የሚለው ተሳስቷል። አይ በቃ ተሳስቷል ማለት ነው መጽሐፍ ቅዱሱ ይሄ አማርኛ።
አይ እኔ ያሳያለሁ፣ አንተ ራስህ Sister ዬ፣ ትልቁ ላይ አድርጊ።
54ቱን በለው።
እዚህ ጋር ይታይሻል። እዚህ ጋር okay፣ እዚህ ጋር ይኸውልሽ ላሳይሽ።
ዳኒ ይቅርታ፣ የግሪኩ ልክ አይደለም ወይስ ልክ ነው አይደለም የጠየቀ ጥያቄ?
እና ታዲያ
የግሪኩ ሳይሆን የአማርኛው ስህተት ነው ወይስ አይደለም ነው ወይ?
Brother።
የአማርኛው ስህተት ነው።
ማን ግሪክ?
አማርኛም በስርዓት ሳታ ግሪክ ጋር አትሂድ። ግሪክ እኮ እኛ በቀደም ቁጭ ብለህ ስፒሮስ ነው ይሄ እንዲህ ነው እያለ ሲያሳየ የነበረው።
ተረጋጋ።
ለምን እዚህ ጋር ምንም አያውቁም ብለህ የምታስባቸው ሰው ጋር ግሪክ ግሪክ አንተ መጀመሪያ አማርኛው ነው እስኪ እና ቀጥታ የምትጠይቀውን ጥያቄ መልስ።
ኑሐሚን።
አንድ ሰው አንድን መጽሐፍ translate ሲያደርግ ሰባት መጽሐፍ ነው refer የሚያደርገው
ዳኒ፣ አሁን እኮ
Sister
Bible translation ላይ።
ትልቁ ላይ አድርጊ።
ዳኒ፣ ጥያቄውን ግን ለመሸሽ ነው የፈለገው።
እንትን አናባክንም።
ኑሐሚን፣ ትልቁ ላይ
No, ጊዜ አናባክንም።
አማርኛ ትርጉሙ ወይም ደግሞ የተረጎሙት የመጽሐፍ ቅዱስ ማህበር በአማርኛ ሲተረጉሙ
ይቅርታና
ገብረ ኢየሱስ
ተሳስተዋል ወይ? እኔ ግሪኩን አላልኩም።
ገብረ ኢየሱስ mute አድርግ please።
No፣ አይ አማርኛው ትክክል አይደለም ስላልክ ተሳስተዋል ነው ያልከው።
ገብረ ኢየሱስ mute አድርግ መጀመሪያ ከእሷ ጋር
Mention ያረከው ተርጓሚዎቹን ነው ማለት ነው። ተሳስተዋል።
መጀመሪያ mute አድርግና እሷን ላናግራት አንድ ጊዜ። ኑሐሚን፣ በጌታ ፍቅር ትልቁ ላይ አድርገኝ። ከዛም በኋላ አሳያችሁና ወንድማችን Brother እንዲወራ እኮ አይፈልጉም ታውቃለህ፣ ድፍረታቸው።
እሺ፣ በቃ እኔ ሰሙ ቀጥሎ ነው ለወርቅ ስለሆነ
እቀጥላለሁና ቆይ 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 ዳኒ፣ አይ እንዲህ እያደረግክ በጣም እያዛከን ነው።
ኑሐሚን ትልቁ
ተው ዳኒ፣ አሁን ተረጋግተህ ያው ከኔ ጋር እንተዋወቃለን። ስንት ጊዜ እኔ ቤት ቁጭ ብለህ መተህ አምነህ ሄደህ እንደ አዲስ ዛሬ አታንሳ።
አትሰማም እንዴ ኑሐሚን?
ቆይ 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 ትሰማሃለች። ተረጋጋ ዳኒ። ዳንኤል።
ኑሐሚን ትልቁ ላይ አድርገኝ።
ዳንኤል ትሰማሃለች።
መጀመሪያ
አሁን እያልከን ያለው የመጽሐፍ ቅዱስ ወይም የሊቃውንቱ ጉባኤ ተሳስቷል እያልከን አይበልጡም እያልከን ነው።
ኑሐሚን ግሪኩን እያሳያችሁ ነው sister ዬ፣ ግሪኩን እያሳያችሁ
ቀላል ይኸው አጭር ጥያቄ። ወንድሜ ግሪኩ እሱ ላይ እኔ እጠይቃለሁ ስለማለቅ ነው። ግሪክ ግሪክ ብለህ ግሪክ መቼ እንደተጻፈ እኔ በመረጃ ነው የምጠይቅህ። ሁለተኛ ግሪክን እንዳገልጥ ነው ማድረግ። አሁን ትመልሳለህ አትመልስም? የመጽሐፍ ቅዱስ ማህበር የሊቃውንቱ ጉባኤ መጽሐፍ ቅዱስን ሲተረጉሙ ተሳስቷል እያልከን ነው።
ኑሐሚን ትልቁ ላይ አድርገኝ ላሳይሽ please።
ተሳስተዋል እያልክ ነው ወይ? አይለ ተሳስተዋል የሚለው መልስልንና ትሄዳለህ። ምክንያቱም 1954ቱም የእናንተም አዲሱ መደበኛ ትርጉም በዚህ የመጽሐፍ ቅዱስ ክፍል ላይ ምን እንደሚል እናወራለን።
ትልቁ ላይ
አሁን እሱን የለም just ጥያቄ ላለመመለስ አትሂድ። ተሳስተዋል እያልከን ነው ወይ? የሊቃውንቱ ጉባኤ እዚህ ጋር አጭር
ኑሐሚን ትልቁ ላይ አድርጊኝ ግሪኩን
ወዳጄ ተሳስተዋል አልተሳሳተም? አንተ ጊዜ ልትበላ ነው። አጭር መልስልን።
ትልቁ ላይ አድርጉኝና ላሳያችሁ ወንድሞቻችን።
እባክህ አጭር ጥያቄ ነው። ተሳስተዋል አልተሳሳቱም?
አትጩ brother፣ አይደለም ባሳየ ነው።
ሰሙኝ።
እሺ።
እስኪ Okay፣ ይሄን ጥያቄ እንዳታልፈው።
አንዴ ቆይ ዳኒ። አዎ፣ አይ የተጠየቀው ጥያቄ ቀላል ነው። በነገራችን ላይ ዳኒ ዳኒ አንዴ ዳኒ እሺ አንዴ ዳኒ ዳኒ አንዴ ስሚ።
ኑሐሚን አትሰሚም እኮ mute ነሽ ኑሐሚን አትሰሚም እኮ። አዎ እየሰማሁ ነው።
ስማኝ።
ትልቁ ላይ አድርጊ።
እሺ ስማኝ። እሺ አንዴ ስማኝ ዳኒ።
እየሰማሁ ነው።
አንተ የተናገርካቸው ሀሳቦች በራሳቸው የወንጌላውያን አማኙን አይገልጽም።
ትልቁ ላይ አድርጊኝ። ትልቁ ላይ አድርጊኝ። እሺ።
እንዳንተ አያምኑም እነሱ፣ እንዳንተ አናምንም።
ማስረጃ አምጪሽ እንደማላምን።
እንዳንተ በኃጢአት ተመላለሱ፣ በኃጢአት እግዚአብሔር ኃጢአተኛውን ይወዳል። አዎ።
እኔ ምን አልኩኝ? በኃጢአት ተመላለሱ አልኩኝ።
ሲቀጥል ደግሞ ይሄ ነው አማርኛው መጽሐፍ ቅዱስ በራሱ ተሳስቷል ብለን አባቶቻችንን እንትን የማለት መብቱም የለንም።
ግሪኩን ከፈትኩልሽ sister ዬ።
ፕሮቴስታንት ነኝ እስካልክ ድረስ ፕሮቴስታንት የተቀበለችውን መጽሐፍ ቅዱስ 66ቱን መቀበል አለብን።
Sister፣ ግሪኩን ከፍቼልሻለሁ። ትልቁ ላይ አድርጊና ላሳይሽ።
አቤት።
እሺ አንዴ ዳኒ፣ የተጠየቀው ጥያቄ ግሪኩ into ይላል ወይስ አይልም አይደለም ጥያቄው።
ስለዚህ
የአማርኛ ትርጉም ስህተት ነው ወይስ አይደለም?
Brother
እሱን ንገረኝ።
ኛውም እዚህ ጋር ተወሽ ከአንተ ጋር
Into Christ ማለት ምን ማለት ነው? ተርጉምልን እስኪ።
ከክርስቶስ ጋር ከክርስቶስ ጋር አንድ መሆን ማለት ነው ወይ?
አታውቅም። ዳኒ ይቅርብ፣ በቃ የምር በል አማርኛውን ግለጽ። ምክንያቱም ለምን መሰለህ ዳኒ፣ አንተ እኔ ሁል ጊዜ አንተን አርመን እንችላለን። የእውነት ነው የምልህ።
ሰሙ ቀስ በል።
በጣም ዳኒ በእውነት shame ነው። በቃ አሁን ቀጥታ የተጠየቀው የአማርኛው ትርጉም።
እያልከን ነው ወይ ነው? Just እስኪ ዳኒ መልሰን፣ ተሳስቷል አልተሳሳቱም? አጭር መልስ።
Brother አትጩ።
አሁን እኮ ዳኒ
ወዳጄ ቆይ፣ ያ ሁሉ የሊቃውንት ጉባኤ ቁጭ ብሎ ሲያይሰው ተሳስቷል እያልከን ነው? አትችሉም እያልካቸው ነው?
የምታሳየን ዳኒ፣ አሁን አንተ የምታሳየን into Christ የሚለውን እኮ የሊቃውንት ጉባኤ ከክርስቶስ ኢየሱስ አንድ ትሆኑ ዘንድ ብሎ ተረጎመልንና ይሄው እጃችን ላይ አለ። አንተ አሁን መጥተህ እኮ ተሳስቷል እያልክ ስለሆነ እውነት ተሳስተዋል ወይ confirm አድርግልን። እንዲህ ሲተረጉሙ ተሳስተዋል ወይ?
ፖለቲካ አትስራ። በእንግሊዝኛም ይሁን በግሪኩ
አልከዋ። መምህር ክርስቶፎሮስ እኮ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የሚለውን no, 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 into Christ ስለሚል ትክክል አይደለም ካልክ already አማርኛው wrong ነው።
ምን ተብሎ ነው መተርጎ brother? እንግሊዝኛ
የኢየሱስ
አዎ፣ እሺ፣ ምን ተብሎ ነው መተርጎም የነበረበት?
አንዴ የመጨረሻ ላናግራት፣ ኑሐሚንን ላናግራትና ኑሐሚን የመጨረሻ
ኢየሱስ አይደለም። ኑሐሚንን ተወና into Jesus Christ፣ ቆይ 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 ቆይ፣ ከመውጣት በፊት into Jesus Christ የሚለውን አንተ በአማርኛ
ኑሐሚን ከሆነ ልወጣ ነው። ምክንያቱም ትልቁ ላይ ማታረጊኝ ከሆነ ልወጣ ነው።
ዳኒ፣ አሁን እኮ እስካሁን ከስረናል። አንተ እዚህ ቁጭ በማለት ይሄን ቃል ክፈት። Into Jesus Christ የሚለውን ፍታው። እኛ እየሰማን እስኪ እኔ record እያረኩክ ነው። አንተ ሁለተኛ ሚዲያ ላይ መጥተህ ከዚህ በኋላ ይኸው እኔ record እያረኩ ከቅድም ጀምሮ record እያረኩ ነው። በነገራችን ላይ into Jesus Christ የሚለውን ፍታው። እኔ ለማን እንደምልክ ታውቃለህ? እኔ ያ ለአንተ ቤተ እምነት መስራች ነው የምልክልህ። በል አሁን ተርጉሞ የአሁኑን ክፍል እየሰማን ተርጉም።
ትልቁ ላይ ታረግኛለሽ አታረግኝም? ማታረግኝ
እዚሁ ሆነ ተርጉም። አይ እዚሁ ተርጉም። ስሙ ነው የምትነግረን። ለመጀመሪያ ጊዜ በግሪክ ቋንቋ ተርጉሞ Hellenistic Greek ብሎ ከነ ዓመተ ምሕረቱ አልነግርህም። ዓመተ ምሕረቱ ከነ ዓመተ ምሕረቱ ትነግራለህ። ከዛም በኋላ የእንግሊዘኛው ትርጉም በትርጉም ደረጃ ለመጀመሪያ ጊዜ መቼ እንደተሰራ እሱን ትነግረናለህ። አጭር አንድ ደቂቃ፣ በአንድ ደቂቃ ውስጥ ብቻ መልስ።
የአዲሱን ኪዳን ነው የብሉይ ኪዳን ነው የምትለው?
Translation ነው ያልኩ
እኮ የአዲሱን ነው የብሉይ ኪዳን ነው የምትለው?
ጥያቄ እንኳን እየሰማ አይደለም የምታወራው። Translation እና ይሄ ግሪኩ ቋንቋ የግሪኩ መጽሐፍ ሲተረጎም ከምን ቋንቋ እንደተተረጎመም ትነግረናለህ።
ገብቶኛል። እያወራን
እሱን ይል ጎግል አድርገህ አታውጣ፣ አይነግርህም ጎግል ላይ በእናትህ። እኔ ከፈለክ reference ኡን ሁሉ ልሰጥ እችላለሁ። እኔ እኮ አንተን እያጠፋክ ያለው ጎግል የማታውቀውን እንትን ላይ somebody የጻፈውን ጎግል እያረክ ማንበብ ተው ብያለሁ። እኔ ጎግል ላይ ሌላ ጥያቄ ነው የጠየኩህ ዳኒ።
Brother፣
አሁን ቀጥታ መልስልኝ።
አዲስ
ጎግል አታርግ፣ ቀጥታ መልስልን። አንተ ግሪክ ግሪክ ብለሃል። ለመጀመሪያ ጊዜ በስንት ዓመተ ምህረት ነው ማን የተረጎመው? ከዛም በቃ የግሪኩን ስለማያውቀው የግሪኩን አያውቀውም እንበለው፣ የግሪኩን አያውቀውም። ዳኒ፣ ለመጀመሪያ ጊዜ በእንግሊዝኛ ቋንቋ መጽሐፍን የጻፈው ማን ነው የተረጎመው? ለመጀመሪያ ጊዜ በስንት ዓመተ ምህረት?
እሺ በቃ ትልቁ ላይ
የለም ፍጥጥ Sister እንዳትል አሁን እዚህ ጋር ኢለ 1300 ሰው አለ ዳኒ። ለመጀመሪያ ጊዜ በደንብ ስማ። የእንግሊዘኛውን መጽሐፍ ከምን ቋንቋ እንደተመለሰ ትነግረናለህ።
ስለዚህ ለውጣ
በስንት ዓመተ ምህረት እንደተመለሰ ትነግረናለህ። ፍጠን።
ስለዚህ ለውጣ ነው ማለት ነው።
ፍጠን። ስለዚህ የሚከብድ ጥያቄ ሲመጣ እንዲህ ትላለህ። ቅድም ግን ስትርገበገብ ነበር፣ አታውቀውም። በነገራችን ላይ Hellenistic Greek ብሎ ያመጣው እንደውም እዚህ ካለማ ትመልሳታለህ። መልስ መልስ፣ እየጠበቅን ነው። በእንግሊዝኛ ቋንቋ ማን የተረጎመው ለመጀመሪያ ጊዜ በስንት ዓመተ ምህረት ከምን ቋንቋ? ፍጠን። ጎግል እያደረገ ነው። ትንሽ ጠብቁት። ጎግል ላይ የለም። ተው ዳኒ። እኔ እኮ ይሄ ጎግል እኮ ነው መከራውን የሚያሳየው ይሄ ልጅ ዳኒ። ጎግል ላይ የለም። በቃ ይቅርበት፣ ከብዶታል። ሌላ ሰው ጠይቁ።
ኑሐሚን እንማማር በቃ የቀደሙን አይሻልም? ዲያቆን ቅድም ያነሳናቸውን issue ዎች እናንተም ሄዱባቸው።
አዎ መጠየቅ ስላለበት እኛ የምንጠይቅ በቃ ማለት ለህዝቡ እንተው። 1400 ሰው አለ። ኑሐሚን አለች እየታዘበች ያለችው ወጣ ኦሮ ብለው ማለት ይህንን ለህዝቡ እንሰጠዋለን። በነገራችን ላይ
ኑሐሚን ትቅደምና በተነሱት ነገሮች ላይ ጥምቀቱም ላይ ስራውም ላይ ኃጢአቱም ላይ ከዛ እናንተ ሀሳብ ስጡ አይሻልም? ኑሐሚን
በቃ ኑሐሚን ጥያቄሽን በዛው ልክ አቅርቢና አንዳንድ እሱ ያነሳቸው ላይም ማብራሪያ ብንሰጥ መልካም ነው። እኛም እድልን ይሰጠንና ረጅም ሰዓት ቁጭ ባልን።
አይ እኔ ሌላ መጽሐፍ ቅዱስን የማይቀበል ጴንጤ እንዳለ አላውቅም ነበር።
ጴንጤ ኡስታዝ።
ዛሬ ነው አይደል የሰማሽው? ስንት ጉድ አለ እኮ ገና ስንት ጉድ አለ።
Guys፣ እኔ እንግዲህ ቅድም ባለው ላይ አንድ ሀሳብ ሰጥቼ ነበር፣ ባይመልስልኝም ግን ድነት ይወሰዳል በእኛ አስተምሮ። ሰው ሲድን ያው personal እንዳታረጉት አሁን የምናገረው ነገር፣ እግዚአብሔር ግንድ ነው አይደል? ሰው ሲያምን ቅርንጫፍ ይሆናል። ያንን ቅርንጫፍ ያ ሰው ቅርንጫፍ ከሆነ በኋላ እግዚአብሔር የፍቃድ አምላክ ነው። ስለዛ ወዶ ፈቅዶ በእግዚአብሔር መኖር ካልቻለ ይቆረጣል እንጂ okay ጎበዝ በቃ መኖር አልቻልክም እኮ በርታ ምናምን እያለ የሚቀጥል እስከ መጨረሻው ቅርንጫፍ ሆኖ የሚቀጥል ነገር አይደለም። ምክንያቱም በስሙ እኮ ብዙ ነገር አድርገው ነበር አይደል? እነዛ ሰዎች ሲመጣ ግን አላቃቸውም አላቸው። እና ደግሞ አምስቱ ሰነፍና አምስቱ ጎበዛዝቶች ሻማ ነበራቸው አይደል? ሻማው ምንድን ነው? ሻማው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን ይዘውት ነበረ፣ ግን ምን አልነበረም? ገዝተው ሄደው ገዝተው አምጥተው ግን መሙላት የነበረባቸው ነገር ነበር። ገባችሁ? ያንን አልሞሉትም ነበር። ጋዛቸውን ገዝተው አምጥተው አልሞሉትም ነበር። ግን ኢየሱስ ክርስቶስ ነበራቸው እኮ። ምክንያቱም ከዛ በፊት አብርተውት ነበር። ግን ጋዙን አምጥተው መሙላት ስላልቻሉ መጽደቅ አልቻሉም። በር ተዘጋባቸው እና ይሄ አስተምሮ ነው እኔ የምቀበለው personal። ሌሎቻችሁ ሀሳብ መስጠት ትችላላችሁ። እኔ mute ላድርግላችሁ ነው።
Thank you ኑሐሚን። አንድ ልስጥና ሀሳቤ በዚህ ላይ በነገራችን ላይ okay ማሳየትም ካለብን እናሳያለን። ምንድን ነው አሁን እህታችን ከየት ቤተ እምነት ናት? መካነ ኢየሱስ ናት። በነገራችን ላይ በመካነ ኢየሱስ የሚያምኑት ድነት እንደሚወሰድ ነው። ሲጀመር አንድ ሰው አምኖ ተጠምቆ እንደሚድን ነው የሚያስተምሩት እነሱ። አሁን defend እያደረግን ያለ ነው አንድ ነን ከሚሉት ማለት ነው። አንድ ነን አሁን እህታችን ትል አትል አላቅም። አብዛኛው ግን አንድ ነን ብሎ ይመጣል፣ ግን አንድ እንዳልሆኑ even መጽሐፍ ቅዱስ እንኳን እንዳልያዙ ግልጽ እህታችን ተረድታለች ብዬ አስባለሁ። እና በግልጽ ነው ይህ ትምህርት። በነገራችን ላይ የመጀመሪያ Book of Concord ላይ ስትመለከቱት ጥምቀት ቃል በቃል መጀመሪያ ላይ ጥምቀት አንድ ሰው regenerate ማድረግ የሚችለው በጥምቀት ነው የሚለው ሉተራን እንደዛ ነው የሚያምኑት። አንድ ሰው regenerate ማድረግ የሚችለው ዳግም ሲጠመቅ። ይሄንን ምን ላይ ታገኛላችሁ? Small Catechism አምስተኛ ጥያቄ ላይ መልስ የሚሰጥበት ስለ baptism አምስተኛ ላይ ሄዳችሁ ስትመለከቱት በግልጽ ታገኛላችሁ። ሰው ተጠምቆ regenerate ያደርጋል። ዳኒ ግን ሲከራከር የነበረ በምንድን ነው? በእምነት ብቻ ነው በቃ ሰው የሚወለደው የሚለው ነው። ይሄ ሉተር አባታቸው ራሱ ይህንን አያምንም። አሁን ሉተር ቢመጣ ይህንን ልክ እንደ ኑሐሚን መጽሐፍ ቅዱስ ያልያዘ ኡስታዝ ነው የምትለው። ይሄ ከክርስቶስ ከክርስትናም አይደለም ነው የሚላቸው። እንደተመለከታችሁት የምሬ ነው የምላችሁ። ይሄ እንትን አይደለም ማለት መጽሐፍ ቅዱስን ይዟል። የመጽሐፍ ቅዱስ ሀሳብን ግን ሊያገኙት አልቻሉ። ያው በቃ መጽሐፍ ቅዱስን ይዟል። ይሄው ዛሬ ላይ ሉተር እምነት ብቻ ስልና እነሱ እምነት ብቻ ስሉ ፍጹም አንድ አይደሉም ሲጀመር ማለት ነው። ክዶታል እሱ ዝዊንግሊ። በነገራችን ላይ አሁን ላይ ያሉት ፔንቴኮስታል እና በዛ ውስጥ ያሉት አብዛኛው የሚከተሉት የዝዊንግሊን ነው፣ የሉተርንም አይደለም። ሉተር ግን እነሱን ያወግዛቸዋል። አናባፕቲስቶች ማለት ነው። አናባፕቲስት የተባሉት ወይም አናባፕቲስት አሁን ላይ ሜኖናይት መሰረተ ክርስቶስ የሚባሉት ነው። ቃል በቃል እነሱን ያወግዛቸዋል። ከአጋንንት ነው የሚላቸው ማለት ነው። እዚህ Book of Concord ላይ so ከዚህ አንጻር ምንድን ነው ምንልላችሁ ነው በመጽሐፍ ቅዱስ በነገራችን ላይ ኦርቶዶክሳዊ አስተምህሮት የክርስትና አስተምህሮት ምንድን ነው ብለን ከጠየቅን ይሄው still የያዝነው ትምህርት እዚህ ላይ ካያችሁ ቀይረናል። አኬም ቢያወራ ሰሙም ቢያወራ still now የቤተ ክርስቲያን ትምህርት የተቀየረበት አለ? Nothing። በቃ still now ይሄው 3 ዓመት 4 ዓመት እዚሁ ላይ ነው የምንከራከር። አንድ ግን የተቀየረ ነገር ዶግማችን ላይ አታገኝም። አንድ የተቀየረ ነገር የለም። Still የቤተ ክርስቲያን ትምህርት ይሄው ongoing፣ የእነሱስ እለት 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 እለት። ባለፈው በነገራችን ላይ ኑሐሚን ታውቂያለሽ? መምህር ጳውሎስ፣ የእነሱ ፓስተር ጳውሎስ የሚባለው ባለፈው እንትን ሲሰጥ የነበረው ማለት ነው፣ ካወቅሽው።
መጋቢ ነው።
መጋቢ ነው ይመስለኛል። አዎ። እና ሁሉም የማያምኑት guest ላይ ሲቀመጡ ነበረ። እነ ሜሎስ፣ እነ ዘድ፣ እነ በቃ የዳኒን ትምህርት የያዙት ማለት ነው። ጳውሎስ ሲያስተምራቸው ቁጭ ብሎ ድነናል፣ እንድናለን፣ እየዳን ነው የሚለውን ደግሞ ወደፊት ደግሞ እንድናለን የሚለውን አስተምሮት ቁጭ ብሎ አስተማሯቸው። እንዲህ እያሉ ሁሉም አሜን ብሎ ተቀበሉ። አሜን ብሎ ግን እኛ ጋር ሲመጡ በፍጹም ይሄ ይከራከራሉ ማለት ነው። በፍጹም አይቀበሉት እንድናለን የሚለውን። እሱ ግን የሚያምነው እስከ መጨረሻ የጸና እርሱ ይድናል የሚለውን ነው የሚያምነው። እና ግን እውነት ለመናገር ጥሩ መረዳት አለሽ እህታችን፣ እኔ በደንብ የተረዳሽ ይመስለኛል። እና ለአንቺ መልእክት እኛ የምንሰጠው እንደ አንድ መልእክት ምንድን ነው? We have succession, apostolic succession አለን ክርስቲያኖች ማለት እንደ ኦርቶዶክስ እኛ የምንገልጸው apostolic፣ what is apostolic succession ብላችሁ ቢጠይቁ we have apostolic faith, apostolic succession። Apostolic succession ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር መጥቷል። ወደዚች ምድር ከአብ ተልኮ ከመጣ እሱ ደግሞ መንፈስ ቅዱስና ሐዋርያትን ወደ ምድር ልኳል። ሂዱ አህዛብን አስተምሩ፣ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ደቀ መዛሙርቴ አድርጉ ብሎ ጌታችን ኢየሱስ ክርስቶስ አዟል። በደንብ አስተውይ ነው። ዕብራውያን ምዕራፍ 6 ቁጥር 1 ቁጥር 2 ላይ ስታነቢ ቃል በቃል መሰረታዊ የሆነ ነገር ዳግም አንመሰርት፣ ሁለተኛ አንመሰርት ያስቀምጣል። አንድ ጊዜ የተመሰረተው አንዱ ምንድን ነው? በእጅ መጫን ማለት ነው። እጅ ተጭኖ መሾምን። ጢሞቴዎስንም የሚያዘው ቅዱስ ጳውሎስ በግልጽ ማለት ነው ስለ እጅ መጫን ነው። እጅ መጫን ማለት ነው ሐዋርያት ካስተማሩ ይሞላሉ። ተመለስኩ፣ ይቅርታ ተመለስኩ።
መልሳለሁ።
አዎ፣ ሁለት ነገር አለ። አንደኛው እጅ ጭኖ ምን ያደርጋሉ መሰለሽ? ልክ ሐዋርያ ስራ ምዕራፍ 2 ቁጥር 38 ላይ እንደምንመለከተው ከተጠመቁ በኋላ እጅ ጭኖና መንፈስ ቅዱስ ጸጋ መንፈስ ቅዱስን ይሰጣሉ። አንድ እሱ አለ፣ ሐዋርያት ሲያደርጉ የነበረበት ማለት ነው። ሁለተኛ ደግሞ የሐዋርያት ስራ ምዕራፍ 8 ላይ እንደምንመለከተው ቅዱስ እስጢፋኖስ የተሾመበት፣ ምዕራፍ 7 ወር 6 የተሾመበት ማለት ነው። እሱ በምንድን ነው የተሾመው? አብሮ ከጸለዩ በኋላ እጅ በመጫን የክህነትን ወይም ድቁና ዲያቆን ለመሆን የተሾመ እጅ በመጫን ነው። ስለዚህ አንብሮተ እድ ይባላል በቤተ ክርስቲያናችን፣ ወይም ደግሞ እጅ መጫን ይባላል። እጅ ጭኖ ነው የሚሾሙ ማለት ነው። ስለዚህ አስተውይ፣ ጌታችን ኢየሱስ ክርስቶስ ሐዋርያትን ሾማቸው። ሐዋርያት ደግሞ እነ ጢሞቴዎስን ሾማቸው። ምን በማድረግ? እጅ በመጫን። ቅዱስ ጳውሎስ እንኳ ሲጽፍለት ለቲቶም ሆነ ለጢሞቴዎስ ምን ብሎ ነው የሚያዛቸው? እጅህን ፈጥነህ አትጫንባቸው፣ ማንም ሰው ላይ ዝም ብለህ እጅህን ፈጥነህ አትጫንባቸው። ስለዚህ ይኸው አሁን የተሾመን ተመልከች። ቅዱስ ጳውሎስ ይናገር የነበረው ለጢሞቴዎስ ነው። ጢሞቴዎስ ተሾሟል፣ እጅ ተጭኖ ነው የተሾመው። ከዛስ እሱ ደግሞ እጅ ጭኖ ነው የሚሾመው። በዚህ ሰንሰለት ውስጥ ቤተ ክርስቲያን እስከ ዛሬ ድረስ አለች። አየሽ፣ እኔን አሁን ብትጠይቅኝ አቡነ ማትያስ ስላለው አይደል? አሁን ፓትርያርክ የሆኑት አቡነ ማትያስ አይደል? ኑሐሚን፣ አቡነ ማትያስ ፓትርያርክ ናቸው። ኦ ከየት ነው ያመጡ ስልጣናቸው ብትል ከአቡነ ማትያስ ፊት ለፊት ማን አሉ ቢባል አቡነ ጳውሎስ፣ ከአቡነ ጳውሎስ በኋላስ አቡነ መርቆሪዎስ፣ አቡነ መርቆሪዎስ ከኋላስ አቡነ ተክለ ሃይማኖት፣ ከዛስ አቡነ ቴዎፍሎስ፣ ከዛስ አቡነ ባስሊዮስ እያለ አቡነ ቄርሎስ እያለ እስከ ማን ነው የሚሄደው ማለት ነው? እስከ ክርስቶስ ድረስ ወደኋላ ብንቆጠር እዛ እንደርሳለን። ስለዚህ we have succession። ማንም ሰው አሁን ፕሮቴስታንትን ማን ነው የማጥመቅ ስልጣንን የሰጣችሁ? የማጥመቅን ስልጣን ማን ሰጣችሁ ከተባለ that's the way እኛ እየጠየቅን ያለ ነው።
ከየት አምጥቶ ነው የማጥመቅ ስልጣን የተሰጠው? እሺ የመሾምስ ክህነትን ለመስጠት ከየት አመጣው?
ቋረጥ
እና ከዚህ አንጻር
የተቋረጠ ነው መሰል ዲያቆን መታላ።
አሁን ጨርሳለሁ። ማለት በቃ ከዚህ አንጻር እኛ ክርስቲያኖች ምናምነው ክርስቶስን ነው። ክርስቶስ ደግሞ አንድ ጊዜ የተሰጠ ሃይማኖት ለእኛ ሰጠን። አንድ ጊዜ የተሰጠ ሃይማኖት ለቅዱሳን ስንት ጊዜ? አንድ ጊዜ። የሐዋርያት ስራ የይሁዳ ምዕራፍ 1 ቁጥር 3 ላይ አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ ይጽፍላችሁ ዘንድ ግድ ሆነብኝ ነው የሚለው። በቃ አንድ ጊዜ ነው የተሰጠች ሃይማኖት። እቺ ሃይማኖት አንድ ጊዜ ከተሰጠች ከሐዋርያት ጀምራ እስከ ዘላለም መጋደል አለ፣ ትቀጥላለች ማለት ነው። ለምን? የገሃነም ደጆች አይችሏትም። ማቴዎስ ምዕራፍ 16 ቁጥር 16 ላይ የገሃነም ደጆች አይችሉም በፍጹም ማለት ነው። የገሃነም ደጆች የተባለ በተለያየ ትምህርት ቤተክርስቲያንን ሊፈትኗት ይችላሉ፣ ግን አይችሏትም። እስከ ዘላለም ድረስ ቤተክርስቲያን ትቀጥላለች። ስትቀጥልም ደግሞ በ succession ውስጥ ነው። ጌታ አይተዋትም ቤተክርስቲያንን ፈጽሞ አይተዋትም። ይኸው እስከ ዛሬ ድረስ 2000 ዓመት በዛ ውስጥ ነው ያለ ነው። So ክርስትናችን ጠብቀን ፍሬ እያፈራን ደግሞ መሄድ አለብን። ፍሬ ማፍራት ግድ ነው ለክርስቲያኖች። በክርስቶስ ላይ ሆኖ ነው ፍሬ የሚያፈራው እንጂ ዝም ብሎ ከውጭ የመጣ ስራ ያድናል አንልም። በነገራችን ላይ ዝም ብሎ ስራ ያድናል ነው አንልም። አንድ ሰው አምኖ ከተጠመቀ፣ ወደ ቤተ ክርስቲያን ከተጨመረ በኋላ እለት እለት ምን ማድረግ አለበት? ፍሬ ማፍራት አለበት። ፍሬ ካፈራ ወደ ክርስቶስ ያድጋል። ቴዎሲስ ይባላል። ወደ ማን ማደግ? ወደ ክርስቶስ ያድጋል። ፍጻሜ ማግኘት የሚችለው ዳግም ሲመጣ ክርስቶስ ይህንን ተስፋ ያደርጋል። በቀኙ ለመቆም ደግሞ እኛ እንድናለን ብለን እምነት አለን ማለት ነው። ድነናል። ድነታችንን እንፈጽማለን። ድነናል ስንል አምነን በመጠመቅ ድነታችንን እንፈጽማለን። ዕለት ዕለት ፍሬ በማፍራት እንድናለን። ዳግም ሲመጣ ክርስቶስ በቀኙ ያቆመናል ብለን ይህንን እምነት ይህንን ትምህርት ነው ያለ ነው። እግዚአብሔር ያክብርልን። በርችልን።
አንድ ጥቅሷን ብቻ፣ አንዷ ሮሜ 4:5 ብዙ ጊዜ በስህተት የሚጠቀስ ጥቅስ አለ እና ሮሜ 4:5 ላይ እሷን ብቻ ብዬ መምህር ክርስቶፎሮስ ማጠቃለያ ይሰጣሉ እዚህ ጋር። እና ምን ይላል መሰላችሁ? በደንብ አስተውሉ። እንደውም ጽንሰ ሀሳቡ የሚጀምረው ከ3 ነው። ከ1 ጀምሮ እንትን ብንለው ችግር የለውም። ከ3 እንጀምር። አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። በደንብ አስተውሉ። ለአብርሃም ግዝረት ሳይሆን እግዚአብሔርን ማመኑ ነው ጽድቅ ሆኖ እንዲቆጠርለት ያደረገው። ይህንንም ዘፍጥረት ምዕራፍ 15 ቁጥር 6 ላይ እና ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈው መልእክቱ ምዕራፍ 3 ቁጥር 6 ላይ በግልጥ ይናገራል። ለገላትያ ክርስቲያኖች በጻፈው መልእክቱ ቅዱስ ጳውሎስ ምዕራፍ 3 ቁጥር 6 ላይ በግልጥ ይናገራል። ስለዚህ ለሚሰራ ይላል ቁጥር 4 ላይ ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም ይላል። በደንብ ስሙ። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። በደንብ እዚህ ጋር እንድታጤኑ የምንፈልገው እዚህ ጋር ስራ እያለ እየጠቀሰ የነበረው ቅዱስ ጳውሎስ ምንን ነው? ስራ እያለ የሚጠቅሰው ምንን ነው? ይህን understand ማድረግ አለብን። መጽሐፍ ቅዱስም አሁን ልክ ይሄ ስራ የሚባለው የጽድቅ ስራዎችን exclude ለማድረግ ብሎ አይደለም ቅዱስ ጳውሎስ ይህን ሲናገር የነበረው። ምን ይላል መሰላችሁ? ከዚያም በኋላ ይቀጥላል። ቁጥር 5 ላይ ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። እምነቱ በደንብ ስሙ። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ይሄን ቅድም ይሄን ቃል ይዞ ነው እንትን ሲል የነበረው። ለሚሰራ ሰው ደሞዙ እንደ ዕዳው ነው ስራ እያሉ ይቆጥሩ የነበረው ምንድን ነው ብለን ስንመለከት ግዝረትን ነው። የሮሜ ክርስቲያኖች ለሁለት ተከፍለው ነበረ ይሄ መልእክት ሲጻፍ። ቅዱስ ጳውሎስ ይሄን በቆሮንቶስ ሆኖ ቁጭ ብሎ የጻፈው። ይሄን መልእክት እንዲጽፍ ደግሞ እህታችን ፌቨን ናት ለቅዱስ ጳውሎስ መጥታ የነገረችው ምን ነበረ? በሮሜ ክርስቲያኖች ዘንድ መከፈል ነበር። ለሁለት ተከፍለው ነበረ። ምንድነው? ከአሕዛብነት ወደ ክርስትና የመጡና ከአይሁድነት ወደ ክርስትና የመጡ ነበሩ። ስለዚህ አይሁዶች ምኖች ነበሩ? ወግ አጥባቂዎች ነበሩ። ወግ አጥባቂዎች ነበሩ። ለዛም ምን ይሏቸው ነበረ?
ከእናንተ ዘንድ ቁጭ ብለን ማዕድ አንካፈልም፣ እናንተ የተረገማችሁ ናችሁ። እንደውም ምንድን ነው እያሉ የሚጠቅሱት መሰላችሁ? ዘሌዋውያን ምዕራፍ 17 ቁጥር 14 እና ይቅርታ፣ ኦሪት ዘፍጥረት ምዕራፍ 17 እና ምዕራፍ 17 ቁጥር 14 እና ዘሌዋውያን ምዕራፍ 11 ከቁጥር 1 እስከ 43 ያለውን ክፍል እያነሱ ምን ይለዋል? የቁልፋቱ ስጋ ያልተገረዘ ቆላፍ ሰው ሁሉ ያቺ ነፍስ ከወገኗ ተለይታ ትጥፋ ይላል። አይሁዶች ናቸው፣ በሮም ያሉ አይሁዶች ናቸው። ማንን? አህዛቦች። አህዛብ አልተገረዙም፣ አልተገረዙም። የማያመሰኳውንም ሸሆናው ያልተሰነጠቀውን እግዚአብሔር ያልፈቀደውን አሰስ ገሰሱን ይበሉ ነበር። ማን? አህዛብ ከአረማዊነት ወደ ክርስትና የመጡት። ለዚህ ምን ይጠቅሱላቸዋል መሰላችሁ? ኦሪት ዘሌዋውያን ምዕራፍ 11 ቁጥር 3ን ይጠቅሱላቸው ነበረ። እስራኤላውያን በተወለዱ በስምንተኛው ቀን ምን ይሉ ነበር? ይገዘሩ ነበረ። በግዝረታቸው ልጅ የሚሆኑ፣ በግዝረታችን ልጅ የምንሆነው እያሉ ያስቡ ነበር። ማን? አይሁዳውያን። ነገር ግን ልጅነት በግዝረት እንዳልነበረ መጽሐፍ ቅዱስ ጳውሎስ እዚህ ጋር ወረድ ብሎ እዚህ ጋር ይናገራል። በጣም በሚገርማችሁ ሁኔታ የጽድቅ ማህተብ እያለ ሲናገር እንደውም ቁጥር ስንት ላይ? ቁጥር 11 ላይ ሳይገረዝም ይላል። እዚሁ ክፍል ላይ 4:11 ሳይገረዝም በነበረው እምነት ያገኘው የጽድቅ ማህተብ፣ በደንብ ስሙ። ሳይገረዝም በነበረው እምነት ያገኘው የጽድቅ ማህተብ የሆነው የመገረዝን ምልክት ተቀበለ። ግዝረት ምን ነበረ? ምልክት ነበረ። ማን? እስራኤላውያን ከአሕዛብ የሚለዩበት ምልክት ነበረ። እናንተ ልጅ የምትሆኑበት አይደለም። በመገዘራችሁ የልጅነት ጸጋን የምታገኙበት አልነበረም። የአብርሃም ልጆች ስለመሆናችሁ ምልክት ተደርጎ ግዝረት ተሰጠ እንጂ ግዝረት ስራ አይደለም እያለ በጣም አስረግጦ ይነግራቸዋል። የጽድቅ ማህተም እያለ የሚጠራው ለዛ ነው። ምክንያቱም እንዳሰብረው እዚህ ግዝረት በብሉይ ኪዳን ምልክት እንጂ ግዝረት ራሱ ጽድቅ አልነበረም። ግዝረት ጽድቅ አልነበረም። ይህንን ነው አሁን ሮሜ 4 ላይ፣ ሮሜ 4ን ተረጋግቶ ለሚያነብሰው እዚህ ጋር ያለውን ጥቅስ፣ ሮሜ 4:5 ላይ ያለውን ጥቅስ አወናብዶ አይጠቅሰውም። ምክንያቱም ቅድም ወንድማችን ሲጠቅስ የነበረው ምንድን ነው? እዚህ ጋር ሙሉ ክፍሉ ሮሜ ምዕራፍ 4 ስለ ግዝረት ነው የሚያወራው። ስራ እያሉ ይቆጥሩት የነበረው መገዘርን ነው። እኛ የአብርሃም ልጆች ነን፣ እኛ የተገዘርን የቃል ኪዳን ልጆች ነን ይሉ ነበር። ነገር ግን በአዲስ ኪዳን ልጅነት በክርስቶስ ኢየሱስ በኩል እንደሆነ ቅዱስ ጳውሎስ እየነገራቸው ነው የሚሄደው። በክርስቶስ ኢየሱስ በኩል። ይሄንንም ለዛም ነው ሮሜ 6 ላይ ስንመጣ ይሄን መልስ ነው የሚመልሰው። አሁን ዳንኤል ወይም ዳኒ WT የመጽሐፉን ክፍል የሮሜ መልእክት ስለምን እንደሚያወራ አልገባውም። Somebody ይሄን ጥቅስ ጠቀሰለት። እችን ጥቅስ ብቻ ነው። ይሄ ጥቅስ በነገራችን ላይ የሚቆም ጥቅስ አይደለም፣ የሚቆም ጥቅስ ነው። በነገራችን ላይ ምን ይላል መሰላችሁ? ቁጥር 5 ላይ እንምጣና ከቁጥር 5 ላይ ነው። ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። እምነቱ ጽድቅ ሆኖ ይቆጠርለታል ካለ በኋላ አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው ይላል። ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው እያለ በነቢዩ ዳዊት የተነገረውን ትንቢት ይናገራል። Mention ያደርግለታል። በመዝሙር 31 ቁጥር 1 ላይ ያለውን ቅዱስ ጳውሎስ ቃል በቃል የተጠቀመው፣ ቃል በቃል አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው፣ ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው እያለ መዝሙረ ዳዊትን እየጠቀሰ ምዕራፍ 6 ከቁጥር 6 ከ8 ያለው mention ሲያደርግለት እንመለከታለን። Mention ለማን ነው mention እያደረገላቸው? ለሮሜ ክርስቲያኖች። የሮሜ ክርስቲያኖች ሁለት አይነት እንትኖች ናቸው፣ ክርስቲያኖች ናቸው። ከአይሁድነት ወደ ክርስትና የመጡ፣ ከአህዛብነት ወደ ክርስትና የመጡ። የተጣሉትን በሮም ቤተክርስቲያን ቅዱስ ጳውሎስ መልእክት እንዲልክ ያስደረገው ያስገድደውም ነገር ሌላ ነገር አይደለም። ያስገድደው ነገር በሮሜ ቤተክርስቲያን chaos ነበር፣ ግጭት ነበር፣ ግጭት ነበር። ግጭቱ ምንድን ነው? ከእናንተ ጋር እኩል ቁጭ ብለን በጌታ ማዕድ አንሳተፍም፣ እኛ ቅዱሳን ህዝቦች ነን እያሉ ይናገሩ ነበረ። እኛ ቅዱሳን ህዝቦች ነን፣ በእናንተ ማዕድ ቁጭ ነው። አይሁዶች ናቸው፣ ከይሁዲነት ወደ ክርስትና የመጡ። እኛ የአብርሃም ልጆች ነን፣ እኛ የቃል ኪዳን ልጆች ነን እያሉ ይናገሩ ነበረ። ስለዚህ ይህ ስለ እነርሱ ሊያጸድቃቸው እንደማይችል፣ የአብርሃም ልጆች መሆናቸው ሊያጸድቃቸው እንደማይችል ቅዱስ ጳውሎስ ሙሉ የሮሜ መልእክቱ በጻፈበት ክፍሉ እያብራራ ይሄዳል፣ እያብራራ ይሄዳል። ለዛም ነው ከዚያም በኋላ ምን ይላል መሰላችሁ? ይህ ብፅዕና ስለ መገረዝ ተነገረን እያለ ይጠይቃቸዋል። ይህ ብፅዕና ስለ መገረዝ ተነገረን? ዳዊት የተናገረው ስለ መገረዝ ነውን ብሎ እየጠየቃቸው ነው። ምክንያቱም መጀመሪያ የጠቀሰው የመዝሙረ ዳዊት ምዕራፍ 31 ቁጥር 1ን አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው የሚለውን የመዝሙረ ዳዊትን ምዕራፍ 31 ቁጥር 1 ቅዱስ ጳውሎስ ይጠቅስላቸውና ዕብራውያን ለሮሜ መልእክቶች ወደ ለሮሜ ክርስቲያኖች ምዕራፍ 6 ቁጥር 8 ላይ፣ ምዕራፍ 4 ቁጥር 6 ላይ ይመጣና ቁጥር 9 ላይ ምን ይላቸዋል መሰላችሁ? ይህ ብፅዕና ስለመገረዝ ተነገረን ይላል። የዳዊት ትንቢት ስለመገዘር ተነገረ፣ ስለ ግዝረት ተነገረን እያለ ይጠይቃቸዋል። ይወርድና እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና ይላል። እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና እንዴት ተቆጠረለት? ተገርዞ ነውን ወይስ ሳይገረዝ ይላል። ጥያቄውን እዚህ ጋር ሳይገረዝ፣ ተገርዞ አይደለም ሳይገረዝ ነበረ እንጂ ብሎ 10 ላይ ይመልሳል። እንግዲህ ስራ እየተባለ እዚህ ክፍል ላይ የሚጠቀሰው ዳንኤል ዝቅ ብሎ ቢያነበው ቃል በቃል ስራ ተብሎ የተጠቀሰው ስለ ግዝረት እንደሆነ ይናገራል። ይኸው እንዴት ተቆጠረ? ተገርዞ ነውን ወይስ ሳይገረዝ ካለ በኋላ ቁጥር 10 ላይ ይመጣና ተገርዞ አይደለም ሳይገረዝ ነበር እንጂ ይላል። ሳይገረዝ ነበር እንጂ። ይኸው ኦሪት ዘፍጥረት ምዕራፍ 15 ቁጥር 6 ላይ አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት ይላልና ዘፍጥረት 15:6 ላይ አብርሃም በእግዚአብሔር በማመኑ ነው ጽድቅ ሆኖ የተቆጠረለት። የጽድቅ ምልክት የሆነው ዘንድ ከአሕዛብ እስራኤላውያን የአብርሃም ዘሮች ከአሕዛብ ይለዩ ዘንድ መገዘር እንደ ምልክት ሰጣቸው። ግዝረት ምልክት እንደሆነ ይናገራል። ቁጥር 11 ላይ ይሄንኑ ይመልሰዋል። ምን ይላል? ሳይገረዝም በነበረው እምነት ያገኘው የጽድቅ ማህተብ የሆነው የመገረዝንም ምልክት፣ በደንብ ስሙ። የመገረዝን ምልክት ተቀበለ። ግዝረት ምልክት ነው። አይሁዶች ይረዱ የነበረው ግዝረትን ምን ብለው መሰላችሁ? ግዝረትን የጽድቅ ምልክት አድርገው ጽድቅ ነው ብለው ይቆጥሩት ነበር። ስራ ነው ብለው ይቆጥሩት ነበር። ለዛም አሕዛብ ይገፉ ነበረ። እንኪያውስ አብርሃም የጸደቀው የግዝረት ምልክት ከመሰጠቱ አስቀድሞ እንደሆነ እዚህ የመጽሐፍ ቅዱስ ክፍል ላይ ቃል በቃል ይናገራል። የጽድቅ ማህተብም እያለ ሲጠራ ነው የምንመለከተው በክርስቶስ የሚመጣው ነው። ዘፍጥረት 17 ከቁጥር 9 እስከ 11 ያለውን ክፍል ማየት ይቻላል ምልክት እንደሆነ። ስለዚህ ከዚያም በኋላ ቁጥር 11 ላይ ምን ይላል? ይህም እነርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ፣ በደንብ ስሙ፣ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው። ግዝረት እንደ ምልክት ተሰጠ እንጂ ግዝረት በራሱ ጽድቅ አልነበረም። ስለዚህ ጽድቁ ምንድን ነው? ለሁሉም ይሆን ዘንድ አብርሃም አበ ብዙኃን እንለዋለን፣ የሁሉም አብላ የብዙኃን አባት እንለዋለን። እና ምንድነው ቅዱስ ጳውሎስ ቁጥር 11 ላይ 4:11 ላይ ምን ይላል? ይህም እነርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው። ማን? አብርሃም ከመገዘሩ አስቀድሞ እግዚአብሔር ያጸደቀው። አሁን በአዲስ ኪዳን ለሚቤዣቸው ለሚዋጃቸው ክርስቲያኖች አብርሃም ምንድን ነበረ? አባት ነበር። ለዚህም ነው ቅዱስ ጳውሎስ እስራኤላውያንን ወይም ዕብራውያን ተብሎ የሚጠሩትን የሚረግጣቸው ለዚህ ነው። በነገራችን ላይ ወንጌል በኦሪት ላይ በስፋት አስረግጦ ሲያስተምርም ሲሰብክም የነበረው ቅዱስ ጳውሎስ ነው እና ይህ ክፍል ስለዚህ ተነገረ፣ ስለ ግዝረት ነው እና እግዚአብሔር ይስጥልን እህታችን።
ቃሎት ያሰማልን። ሰሙዬ maybe እንድታይ ላሳይሽ እና ከዛ ወደ ክርስቶፎሮስ እሄዳለሁ። ከፍ አድርጊኝ።
እሺ።
አዎ፣ እሺ፣ ይታያል አይደል? ያው መብራት ወደዚህ ይታያል አይደል?
ይታያል። ትንሽ
አዎ። አሁን እሺ፣ zoom ላድርገው። አሁን አሪፍ ነው። አሪፍ ነው።
አዎ ይታያል።
ቆንጆ ነው ዲያቆን፣ ቆንጆ ነው።
እንዲታይሽ ነው። አሁን ለምሳሌ እኛ ቤተ ክርስቲያን succession ኗ ወይም ደግሞ የመጣው ከየት ነው ብለሽ ብትጠይቂኝ ኮፕቲክ ኦርቶዶክስ ቤተክርስቲያን ማለት የግብፅ ቤተክርስቲያን ማለት ነው። የመጀመሪያ የሰበካት ግብፅን ሄዶ ማለት ነው Mark the Evangelist ነው ወይም ደግሞ ቅዱስ ማርቆስ ወንጌላዊ ነው። ስለዚህ ቅዱስ ማርቆስ ወንጌላዊ ከዛ ቀጥሎ ማንን ሾመ? በዛ መንበር ላይ ማን ተሾመ ብለሽ ብትጠይቂ አናኒየስ ነው። አናኒየስ ደግሞ አቪሌስ ነው። አቪሌስ ኬድሮንን። ሰንሰለቱን ይመጣና በዚህ ውስጥ ነው የሚመጣው ማለት ነው። ማንም ሰው ከዚህ ሰንሰለት ውጪ ከሆነ ከእግዚአብሔር መንፈስ ቅዱስ አይደለም ማለት ነው። ይህ ሰንሰለቱ ዛሬ ላይ ስንት ጳጳሳት ላይ ደርሰናል? እኛ ፓትርያርክ በግብፅ ያሉት 118 ጳጳሳት ናቸው። አሁን ወደ ኋላ ብትጠይቂ ማን ጋር ነው የሚደርሰው? ማርቆስ ጋር። ማርቆስ እስከ ማን ጋር ነው? ከጴጥሮስ። ጴጥሮስ እስከ ማን ጋር? ከኢየሱስ ክርስቶስ። አየሽ፣ succession ኣችን እኛ አሁን ብንጠየቅ በዛ ውስጥ ነው፣ የዛች succession ውስጥ ነን ያለ ነው። ያቺ ቤተክርስቲያን እምነቷን ይዛ የመጣችው ያ succession ስላለ፣ እግዚአብሔር መንፈስ ቅዱስ ስለሚጠብቃት፣ አንዱ አንዱን እየሾመ በዚህ way ነው እንጂ የመጣው ዝም ብሎ አንድ ሰው ተነስቶ ያቋቋማት ወይም ደግሞ የመሰረታት አይደለችም ማለት ነው። አሁን ይሄ የእኛ ቤተክርስቲያን የአንዷ ቤተክርስቲያን ነው ያሳየው። ከፈለግሽም ደግሞ ሌሎች አብያተ ቤተክርስቲያን አሉ እኛን የሚመስሉን ከኛ ጋር እህታሞች አብያተ ቤተክርስቲያን የሚባሉት። ለምሳሌ አርሜኒያ ቤተክርስቲያን ብትሄጂ አሁን እንደምትመለከችው የመጀመሪያ እንግዲህ አርሜኒያ አካባቢ ቅዱስ ቶማስ እና እነ ታዲዮስ በርተለሜዎስ፣ ይህ ተመልከቺ። ታዲዮስ የቅዱስ ሐዋርያ ነው፣ የጌታ ሐዋርያ ነው። በርተለሜዎስም ልክ እንደዛ እንደምታዩ በርተለሜዎስ የጌታ ሐዋርያ ነበረ። ታዲዮስ ቤተክርስቲያኒቱን ሲመሩ ነበሩ። እስከ ዛሬ ድረስ በዛ ሰንሰለት ውስጥ ናቸው ማለት ነው እነሱ። አየሽ፣ ዛሬ ላይ ማን ነው ቢባል ዛሬ ቆይ እዛ ላይ ስደርስ አየሽ ካሬኪን ሰከንድ። አሁን ይሄ pope ከመጀመሪያው ከቤተ ክርስቲያን መጥቶ 1999 እስከ ዛሬ ድረስ ያሉት pope ካሬኪን ናቸው ማለት ነው። ወደ ኋላ ቢቆጠር ማን ጋር ነው የሚደርሱት? ታዲዮስ የጌታ ሐዋርያት። ስለዚህ በዛ ቅብብሎሽ ውስጥ ቤተ ክርስቲያን መምጣት አለባት። አሁን ፕሮቴስታንት ውስጥ ይሄ ቅብብሎሽ አለ ወይ ብለሽ ብትጠይቂ መልስ የማይሰጥሽ ይሄንን ነው። በነገራችን ላይ ይሄን መልስ ሊሰጡም አይችሉም። በዛ ቅብብሎሽ ውስጥ አለች ወይ ቤተክርስቲያን ብለው ቢጠይቁ ይህንን አይመልሱም። እና ከዛ አንጻር እቺ ቤተክርስቲያን apostolic succession ይህንን ይዛለች። Apostolic succession ውስጥ ደግሞ ምን አለ? Apostolic faith እምነቷን ይዛ መታለች ከጌታ ማለት ነው። ከጌታ እስከ ዛሬ ድረስ እምነቷን ይዛ መታለች። ሃይማኖት የምንለውን ሃይማኖት የምንጋደልለት እግዚአብሔር መንፈስ ቅዱስ እንግዲህ የገለጠላት ለቤተ ክርስቲያን የተሰጠ ቃሉ እስከ ዛሬ ድረስ አብሮ ይጸናል ልልሽ ነው። እግዚአብሔር ያክብርልን። አመሰግናለሁ።
ቃለትን ያሰማልን ዲያቆን። ምን ያህል ትቆያለች ኑሐሚን? I think ደክሞሻላ፣ ቆይተሻል መሰለኝ ነው ወይስ እንዴት ነው? ደክሞሻላ?
እቆያለሁ፣ ችግር
አይ ምንድነው ወንድሞች እናጠቃልና ሌላ ጊዜ።
ምሳ ማን ይጋብዛት ዛሬ? በማን ወጪ ምሳ ትበላለህ? ዛሬ ምሳ እንጋብዛታለን።
ሌላ ጊዜ እንትን እንለዋለን። ለማንኛውም በጣም 30 ሰከንድም ቢሆን ይችን ብዬ ከዛ እንጨርስ። ጥያቄው የነበረው ሲጀመር እህታችን ኑሐሚንም እንደሰማሽው በጥምቀት አይዳንም የሚል ነገር ነበር ዳኒ ወንድማችን ይዞ የመጣው ፕሮቴስታንት ወንድማችን። ከዛ እሱን ማሳየት አልቻለም እና ቅዱሳት መጽሐፍትን የጌታን ቃል እንዳለ ነበር ሲያጣምም የነበረው። መጨረሻ ላይ ደግሞ የተጻፈውን የአማርኛውን እስከ መካድና ግሪኩ እንግሊዘኛው ምናምኑ እና አንድም ጥያቄ ሲጠየቅ ቀጥታ የመለሰው ምላሽ የለም። እኔ የምጠይቀው ሌላ ነው፣ እሱ ግን የሚመልሰው ሌላ ነበርና ይህንን ታዝባችኋል። በየትኛውም የመጽሐፍ ቅዱስ ክፍል በእምነት ብቻና ብቻ ነው የሚዳነው የሚል የለም። ቅድም ያው በደንብ ስላስቀመጥኩት በጥምቀት አይዳንም የሚል የለም። ይልቁንም ያመንና የተጠመቀ ይድናል ይላል። ብዙ ነገርም ይላል ቅድም እንዳነሳ ነው እና እህታችን ስለደከማት I think ከዚህ በላይ ባናደክማትና ሌላ ጊዜ ብናገኛት የተሻለ የሚሆነው። ግን በጣም አደንቅሻለሁ፣ ጎበዝ ነሽ። እንደምታዳምጭ ያወቅኩት እዛው ላይ no ይሄ ትምህርት ስህተት ነው አልሽ እና ሌሎችም እንደዚህ አይነት ስነ ልቦና አይምሮ ቢኖራችሁ ጥሩ ነው። ለጌታ ቃል ታመኑ ልክ እንደ እህታችን እና እግዚአብሔር ይስጥልን ስላስገባሽን እንድንወያይም ስለፈቀድሽልን ከእግዚአብሔር በታች እንግዲህ አንቺንም እናመሰግንሻለን ኑሐሚን። እግዚአብሔር ይስጥልኝ። ከዚህ በላይ አልዝሽም።
Thank you፣ አመሰግናለሁ። ተባረክ።
የሆነ ነገር ብዬ በቃ ልውረድ። ዲያቆን እየቀጥሉ ቀጥሉ።
አይ ኧረ ሌላ ምንም በቃ እግዚአብሔር ያክብርልን እንላት ነው። ያው ይህን ጊዜ ብዙ ሰው ነበረ፣ 1000 ምናምን ሰው ቁጭ ብሎ።
ዲያቆንዬ ባሮክ ሳይመርቀን እንዳይወጣ።
እንዲህ እንዲህ በጠዋቱም በማታውም በሁሉም ሰዓት ነው የሚመርቀን። ባሮክ አለ። እግዚአብሔር ያክብርልን። ባሮካ ይቀጥል በቃ እና መዝሙር እንስማ ከሷ በድጋሚ መዝሙር መስማት እንችላለን። ከአእላፋት ዝማሬ አንድም ትጋብዝናለሽ። እሺ ባሮካ ይቀጥል።
ይቅርታ።
እሺ፣ እኔ ጋር ትንሽ ጫጫታ አለ እና ምናልባት የምትቆዩ ከሆነ አንድ 5 ደቂቃ ከጠበቃችሁኝ ከታክሲ እስክወርድ ማለት ነው፣ የድሃ ነገር ትላል እና ከዛ በኋላ እንትን ላለው ወይ የምንወጣ ምናምን ከሆነ ደግሞ ችግር የለውም። እስከዛ መዝሙር የሚሰማም ከሆነ ክፈትና ሞኬ then እኔም ደግሞ ትንሽ የሆነች ነገር እላለሁኝ።
የኢየሱስ ባሪያ ቀጥል።
አዎ፣ አይ ቅድም ዳኒን እንግዲህ ከጨረሱ በኋላ ከዲያቆን ክርስቶፎርስ ጋር ጥያቄ ለመጠየቅ ነበረ አስበን የነበረው። ጭራሽ አብኩቶት ቁጭ አለ መጽሐፍ ቅዱሱ የአማርኛ ትርጓሜውንም በሚገርም ሁኔታ ካደብን እንጂ መነሻው እንግዲህ ጥምቀት ለድነት አይደለም በመጽሐፍ ቅዱስ ሲል እኔ ልጠይቀው የነበረው እንዲያውም ከ reformer ኡ ከማርቲን ሉተር Book of Concord ላይ ታውቁታላችሁ አይደለ ዲያቆንዬ? የአውግስበርግ Confession ኑ ላይ article 9 ላይ on baptism የሚለው ላይ we approved ነው የሚለው። እንዲያውም article 9 ን we approved ነው የሚለው፣ እናረጋግጣለን ይልና baptism is necessary to salvation ነው የሚለው። ቀጥታ ምንም ምንም አይጨምርበትም ካያችሁት ማለት ነው article 9 ላይ። ከዛ ይቀጥልና and ይላል infant baptism is necessary ብሎ ይቀጥልበታል። እንዲያውም የህፃናት ጥምቀትም አስፈላጊ ነው፣ is not vain ይላል፣ መጥፎ ነገር አይደለም፣ አስፈላጊ ነው እያለ ይቀጥላል ስለ ጥምቀት። አንድ ከሱና ከሉተርና አንድ ደግሞ ከአዲሱ መደበኛ ትርጉም አንደኛ ጴጥሮስ ምዕራፍ 3 ከቁጥር 21 ላይ ይህ ውሃ ምሳሌ ሆኖ ጥምቀት ያድነናል የሚለውን አዲሱ መደበኛ ትርጉም ከህዳጉ ላይ ወይም commentary ው ላይ ቀጥታ ውሃ ያለው ጥምቀትን ነው ይልና ጥምቀት mention ያደረገው ደግሞ ድነትን ነው ይላል። ከያዛችሁ ማሳየት ትችላላችሁ። አሁን እጄ ላይ ስለሌለ ነው ቅድም እና እንደዚህ የነሱ ከኛ ተው ከቅዱሳን አባቶች ከ Apostolic Fathers በጣም ብዙዎችን ማምጣት እንችላለን። መጽሐፍ ቅዱስም ደግሞ ያው በግልጽ የሚናገረው እና ከእነሱ እንኳን ባይሆን ምስክርነት የሰጡት አዲሱ መደበኛ ትርጉምንና Book of Concord ን ልጠይቀው ነበረ። ጭራሽ እሱ የመጽሐፍ ቅዱስ ትርጉሙን አንድ እንሆናለን የሚለውን፣ ከክርስቶስ ኢየሱስ ጋር አንድ እንሆናለን የሚለውን አይደለም፣ እንግሊዘኛው ላይ እንደዛ ስለማይል አማርኛው ተሳስቷል፣ ሊቃውንቱ የተረጎሙት ተሳስቷል አይነት የሚል ነገር መናገር ሲጀምር ጭራሽ አቦካውና ይህን ለመጠየቅ ነበረ። እግዜር ይስጥልን። እህታችንም ያው ስህተት ስህተቱን ከስር ስታስቆመው ነበረ። እግዜር ይስጥልን። በቃ እኔ ልውረድ። ሰላም ሁኑልኝ።